Never ማለት ነው። ስም መጥቀስ የተጀመረው specifically የኔን ስም ታላቁ እንዲህ ትላለህ፣ ታላቁ እንዲህ ትላለህ፣ ስም መጠቀስ ስትጀምር ደግሞ ያንተም ስም ይጠቀሳል ማለት ነው። ግን ይሄ ዓለማዊ እንትን አይደለም። የሆነ tolerate ማናረግ፣ በጣም እርቅ ማንሰማ፣ መጥፎ ሰዎችም ሆነን portray መደረግ የለብንም። እንደዚህ አይነት እሳቤ ሊኖር ስለማይገባ ማለት ነው። ትምህርት ስንናገር ግን እኔን ተናገረኝ ለምን ትላላችሁ ነው። ትምህርቱ ስህተት ነው፣ ትምህርቱ የምንፍቅና ነው ስንል እንዴት መናፍቅ ትለኛለህ? Wow፣ በጣም surprising የሆነ ነገር ማለት ነው። ሲቀጥል ኦርቶዶክሳዊ ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ከአሃት አብያተ ክርስቲያናት ልክ እንደ ቀኖናዋ የተለየ ነው የሚል እሳቤ የለንም የሚል እሳቤ የለንም። ዶግማዋ አንድ ያደርጋታል ከሁሉም ጋር። ዶግማዋ አንድ ያደርጋታል ሲባል okay፣ ግብጽ ለምሳሌ ነገ ተነስታ ስላሴን ብትክድ ኢትዮጵያ አብራ ልትክድ ነው? አትክድም። ለምን ትክዳለች? ዶግማን የፖለቲካ ቻርተር አድርገን ለምንድን ነው የምናስቀምጠው? ዶግማን ማለት ለምሳሌ local councils ወይም local synod ሊሳሳት ይችላል የሚለው ሀሳብ it's very debatable። ይሄ ከካቶሊክ ጋር ለምሳሌ አሁን ካቶሊኮች papal infallibility አላቸው። Pope አይሳሳትም በጴጥሮስ መንበር የተቀመጠ፣ ይሄ የለንም እኛ። በ personification ትምህርታችንም መንፈስ ቅዱስ ሰዎችን የራሱ ሲያደርጋቸው የእነሱን personhood ሟጥጦ ገርኝቶ አይደለም። Feeling አላቸው፣ የእነሱ ስሜት አለ። ለዛ ነው ሉቃስ ሲጽፍ እንደ ሰዓሊ፣ ማን ነው እንደ ሰዓሊም እንደ ሐኪም የሚጽፈው፣ ማርቆስ ሲጽፍ ደግሞ በራሱ way የሚጽፈው ማለት ነው። Personification ትምህርታችን እኛ መንፈስ ቅዱስ ሟጥጦ ገርኝቶ የራሱ ያደርጋቸዋል አንልም። የእነሱ እያለ ግን የእግዚአብሔር ይሆናሉ ነው። የክርስቶስ ምሳሌ አይደለም የምንሆነው እኛ ራሳችን። ስለዚህ ይሄንን አጉል ለጥጦ ሄዶ ሲኖዶስ ይሳሳታል፣ ሊሳሳት ይችላል። ታዲያ እኔ አሁን ቅድም ሲወራ ምንድነው ህሊናዬ ላይ እየመጣ የነበረው፣ ዲያቆን ብርሃኑ አድማስ ሊሳሳት ይችላል፣ ዲያቆን ማን ነው መምህር ሮዳስ ሊሳሳት ይችላል ብሎ ለመበየን ራሱ እኛን ማን ነው ብቁ ያደረገን? ምን ብቃት አለኝ አሁን እኔ ተነስቼ? ዶክተር ሮዳስ ግን ማን እንደሆኑ እናውቃለን። እንደው እሳቸውን ለመዳኘት ብቁ የ moral ground አለን? የእውቀቱን ተውት፣ እውቀቱን ተውት፣ moral ground አለን? ሊሳሳቱ ይችላሉ ብሎ የመናገር በምንድን ነው የምታውቀው ቢሳሳቱ? ቅዱስ ትውፊት፣ ቅዱስ ትውፊት፣ ቅዱስ ትውፊት ያለው በእነሱ እጅ እኮ ነው፣ በአንተ እጅ ነው እንዴ? ቅዱስ ትውፊት ያላቸው ሰዎች መጥተው አይ ትውፊቱ ይሄ ነው ሲሉ ትውፊቱን ከእጃቸው ላይ ቀምተህ አይ ትውፊቱማ ይሄ ነው ልትላቸው ነው? ቅዱስ ትውፊት በእኛ እጅ አይደለም ያለው። ቅዱስ ትውፊት ያለው በአባቶች እጅ ነው። ቅዱስ ትውፊት ያለው በጉባኤ ቤቶቻችን ነው። ቅዱስ ትውፊት ያለው በአብነት ትምህርት ቤቶች ነው። ይሄ በደንብ ተረግጦ መታወቅ አለበት። በደንብ ተረግጦ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥንቷም ስጋዋም ደሟም ጅማቷም ነፍሷም አብነትና ገዳማት ናቸው። ቻው። ይሄ ገና 100 ዓመት ያልሞላውን theology school አምጥተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥንት ነው ልትለኝ ነው? ዞር በልልኝ ወደዛ፣ ዞር በልልኝ። የቤተ ክርስቲያኒቱ ጅማቷም አጥንቷም ሕይወቷም ነፍሷም ስጋዋም አብነትና ገዳማት ናቸው። አለቀ። ቤተክርስቲያኗን አጽንቶ የያዛት፣ በዓለም ፊት በኩራት እንድትመሰክር የሚያደርጋት አብነት ትምህርት ነው። ቅዱስ ትውፊቱም የመጣው በአብነት ትምህርት ነው። የቃል ትምህርቱም የመጣው በአብነት ትምህርት ነው። ታዲያ ኢትዮጵያን ምንድን ነው ልዩ የሚያደርጋት ከሌሎች ትምህርት ቤቶች? ብሉይን ከሐዲስ አስማምታ የያዘች በዓለም ብቸኛዋ ሀገር ናት ኢትዮጵያ ማለት። ብሉይንም ሐዲስንም፣ የብሉይ ኪዳን መስዋዕት የተሰዋባት፣ የሐዲስ ኪዳን መስዋዕት የሚሰዋባት ብቸኛዋ ምድር ኢትዮጵያ ናት። ብቸኛዋ ምድር ማለት ነው። ይህንን እንኳን credit ሳትሰጥ የኢትዮጵያ አባቶች ሲሉት የሚያጠራጥር፣ የውጮች ሲሉት ተአማኝ የሚሆን እንዲህ አይነት እሳቤ መወገድ አለበት ባይ ነኝ እኔ። መወገድ አለበት። ቤተክርስቲያኒቷ የኖረችው በአብነት ትምህርት ቤቶች በገዳማት ነው። አለቀ። አቡነ ባስልዮስ እኮ ነው ያቋቋሙት theology school። በአፄ ኃይለ ሥላሴ የተቋቋመ theology school ኃይለ ሥላሴ ማለት ነው። 100 ዓመት እንኳን አልሞላውም ገና። ታዲያ ዛሬ መጣ አብነት ትምህርት ቤቱን በቃ dismiss ልታደርገው ነው? ጉባኤ ቤቶቹ በቃ ስላልተጻፈ፣ ምስጢሩ ሲመሰጠር መጽሐፈ ገሌ ምናምን ስላልተባለ በቃ ቻው ቻው ትምህርቱን ልንለው ነው? Never, never። ምን ላይ ቆመን እንደምናወራ ማወቅ አለብን። በአብነት ትምህርት ቤት ያለፉ መምህራንን ሊሳሳቱ ይችላሉ። በምን ታውቃለህ? በምን ታውቃለህ? ሲጀመር moral ground ኡን የሚሰጠን ማን ነው? መምህራኑ ሊሳሳቱ ይችላሉ። ቅዱስ ሲኖዶስ ሊሳሳት ይችላል። እንደ ትምህርት ደረጃ ይሄ ልክ ሊሆን ይችላል። አንተን እንድትናገረው የሚያበቃህ ምን አይነት ስልጣን ነው? ምን አይነት ስልጣን ነው?
ሲኖዶስ ሊሳሳት ይችላል ብሎ በድፍረት የመናገርን ስልጣን የሚሰጠ ማን ነው? ተራ ምዕመን እኮ ነን እኛ በእውነት። ምንም እዚህ ቲክቶክ ሰው የሆነ ሰዎች ተሰብስበው ስለሰሙን፣ የሆነ ውጭ ሀገር ያሉ ሰዎች ስራ የአንዳንድ ነገር እየሰሩ ስለሰሙን ራሳችን እንደው እንደ ቤተክርስቲያኒቱ ዋና የምናይ ከሆነ ተበልተናል፣ በጣም ተበልተናል። እንደዚህ ምንም ከዚህ ግባ ማንባል ሰዎችን፣ እግዚአብሔር ከዚህ ግባ ማንባል ሰዎች ሊቃውንቱ ቢናገሩ ማንም እዚህ ቆሞ የሚከራከር የለም። ግን ደፋር ነን፣ እንከራከራለን። እግዚአብሔር ይመስገን ድፍረቱን ቸርፍሶ ሰጥቶናል። ድፍረቱን ቸርፍሶ ሰጥቶናል። እና እንደው በምን ሚዛን ራሳችን እንደምናየው፣ ዶክተር ሮዳስ ሊሳሳት ይችላል በሚለው አገባብ እኔ ራሴ ስለ ሮዳስ ልሳሳት እችላለሁ ብሎ በትህትና ማሰብ ለምንድን ነው የሚያቅተን? ዝቅ ማለት ለምንድን ነው የሚያቅተን? እኔ ደፍሬ አልናገርም። ዶክተር ሮዳስ ሊሳሳት ይችላል ብዬ ወጥቼ የኔን ሀሳብ ስላልደገፈ ብቻ አልናገርም። በቃ ይሄ እንደው እኔ ራሴ ማነኝ የሚል ጥያቄ እንዳነሳ ስለሚያደርገኝ ማለት ነው። እሱ ስህተት ሊሆን ይችላል ብዬ እንድናገር የሚያደርገኝ አሁን እኔ ምን አይነት ground አለኝ? ምን አይነት መረዳት አለኝ? ምን አይነት ህይወት አለኝ? ክርስትና ህይወት ነው ይባላል። ዲያቆን ብርሃኑ አድማስ፣ ዲያቆን የሚኖሩት ህይወት እኮ እመቤቴን የምናኔ ህይወት እኮ ነው። ያንን ሁሉ እንደው ትተን እንደው ዝም ብሎ እዚህ በሚዲያ ስላገኘናቸው ብቻ መዘረጣጠጥ ጥሩ አይመስለኝም። እንደዚህ አይነት አካሄድ ማለት ነው። እና እንደው ለንግግሮቻችን በጣም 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 ጥንቃቄ ብናደርግ፣ ስለማን ምን እያልን ነው የሚለውን ብናይ፣ እኔ ራሴ ስለ ቤተክርስቲያን ቤተክርስቲያናዊ ትምህርት ነው ወይ ማስተምረው፣ በይላል በሽታ ተጠቅቻለሁ ወይ የሚለውን ነገር በደንብ አስተውለን መነጋገር አለብን እላለሁ። እንደው ብዙ ሰዓት እንዳይሆን ምናልባት ማስረጃ ማስረጃ ለምትሉት ነገር ካስፈለጋችሁ ቪዲዮ ሰራላችኋለሁ። መታደስ አለበት ስለሚለው ማለት ነው። ካስፈለጋችሁ ቪዲዮ ሰራላችኋለሁ። ቪዲዮ ሰራላችሁና ከዛ ደግሞ የሚመጣውን እንትን ትወስዳላችሁ ማለት ነው risk ኡን። አይ እንደዚህ አላለም የምትሉ ሰዎች በውስጥ ኑና አሳያችኋለሁ፣ እልክላችኋለሁ ትምህርቱ ይሄ ነው።
እሱ አይደለም እሺ የሚያስፈልገን። እሺ anyhow
ቴዲ, you should give me one minute.
እሺ ቆይ እሺ ቆይ ታወራለህ።
ማለት አንድ ደቂቃ ያው እኔ ላይ ስለሆነ ሁሉም
እሺ ቆይ ቆይ እሰጥሃለሁ። ቆይ ለሚኪ ስላስቀደመ እሺ ቆይ ሚኪ ታነሳለህ። ሚኪ አንሳና አሁን ወደ detail ነገር ውስጥ እንዳንገባ አሁን ትምህርቶቹ ላይ በተመለከተ ቤተክርስቲያን መምህር አላት፣ ቤተክርስቲያን መዋቅር አላት፣ ቤተክርስቲያን አባት አላት። እነዚህ ግንዶች አይነኩም። መዋቅር ጠቅላይ ቤተ ክህነት፣ ወረዳ ቤተ ክህነት፣ እነዚህ በሙሉ መዋቅር ሃይማኖት ባይሆኑም ግን የሃይማኖት አስተምህሮ ማሳለጫ ናቸው። ለዛ ነው ሀገረ ስብከት የሚባለው ስሙ። ስለዚህ እኛ የትኛውም ሀገረ ስብከት ወክሎን ደብዳቤ ጽፎን ይህን ሀገረ ስብከት አንተ በቲክቶክ ላይ አስተምርልን ብለን አልተላክንም። እኛ በቅንነት ቤተክርስቲያኒቷ ተምረናል ብለን ባሰብናት በዚች በሰንበት ቤት ሩጫችን ነው የምናወራት። ስለዚህ መጀመሪያ detail ነገሩን ዝርዝር ጉዳዩን እኛ ፈላጭ ቆራጭ አይደለንም by the way በመጀመሪያ ደረጃ። ስለዚህ ዝርዝር ጉዳዩን በኋላ ማጠቃለያ እንሰጥበታለን። ግን detail ውስጥ እንዳትገቡ ነው ይሄን እየነገርኳቸው ያለሁት። ቀጣይ ተናጋሪዎች ሀሳቡ ላይ እና ይሄ ነገር ተገቢ እንዳልሆነ በይፋ እዚህ ወጥተን የምንፈጫፈጭበት ዝም በል ስማኝ ምናምን ብለን debate ምንገባበት ጉዳይ እንዳልሆነ፣ መሰዳደቡ ትክክል እንዳልሆነ እንድነጋገር ነው። ትምህርቱ ማነው ትክክል አይደለም እንመጣበታለን። ወያችን ግን ጤነኛ አይደለም፣ በፍቅር የተሞላ ትህትና የለውም። በቃ by the way ይሄ በጣም መስተካከል አለበት ነው። ይህን ጉዳይ ለማንሳት ነው፣ detail ነገር እንዳትገቡ ለማለት ነው። ሚኪ ቀጥል።
እሺ ዲያቆን እያመሰግናለሁ፣ እግዚአብሔር ያክብርልኝ። ያው እኔ እንኳን ምናልባት የተነሳንበት ርዕስ እንዳዩት ማርያም ንጽሕት ናት ቅድስት ናት የሚል ነው እኔ ያነሳሁትኝ ርዕሱ። ያው እንግዲህ በዚህ ላይ ኦርቶዶክሳዊ የሆነው ትምህርት በእናታችን በቅድስት ድንግል ማርያም ላይ ያለንን ፍቅር፣ ለእናታችን ለቅድስት ድንግል ማርያም ያለንን ቦታ ያው እየተናገርን ነው የነበረውና ያው ብዙ ጊዜ እንደሚያደርጉት ነው ዛሬም የተደረገው መምህርዬ፣ ዛሬም የተደረገው ብዙ ጊዜ እንደሚያደርጉት እኔ አንድም ቀን ወንድሞቼ ቤት ገብቼ comment ላይ ለእኔ ትክክል ያልሆነ ትምህርት እንኳን ቢሆን ቢመስለኝ እንኳን comment ላይ ገብቼ አንድም ቀን እንኳን በ live መርሃ ዛሬ ነው የምናገረው በነገራችን ላይ እንኳን በ live መርሃ ግብር ላይ በሚሰራ ቪዲዮ ላይ እንኳን አንድ ቀን ገብቼ comment ሰጥቼ አላውቅም። Negative comment ሰጥቼ አላውቅም።
ቤቴ ላይ ግን ከፍቼ ስለ እመቤታችን፣ ስለ ቅዱሳን፣ ቤተክርስቲያናችን ስለምታስተምረው እውነተኛ ስለሆነው ትምህርት መምህራኖችም እንዲያስተምሩን ጋብዤ እንማማራለን። So ሌላ ጊዜ እንደሚያደርጉት ሁልጊዜም አንድም ቀን እንዳልኩት ወደ እነሱ ጋር ሄጄ እንደዚህ አይነት ነገር አላደረኩም። እነሱ ግን በተደጋጋሚ ዛሬ ሶስት አራተኛ ጊዜያቸው ነው እንደዚህ ሲያደርጉና ተሰባስበው ነው የሚመጡት። ምንም እንኳን አኬ በህይወቴ አንድ ቀን እንደዚህ ማይቸው አላቅም። እግዚአብሔር በሚያውቅ ሀቅን እውነትን መናገር ስላለብኝ ማለት ነው። ግን ተሰባስበው ነው የሚመጡት ወንድሞች፣ እንደ ያው እነ ናቲም እነ ዲያቆን ናቲም ተሰባስበው ነው የሚመጡት። ከዛ comment ላይ እንግዲህ ካላመኑበት ትክክል አይደለም ብለው ካሰቡ just የራሳቸው መንገድ ነው። Comment ላይ ገብተው biased ያደርጋሉ። በቃ ያልሆነ comment ነው የሚጽፉ ሁል ጊዜ ማለት ነው። ለሚጽፉት ያልሆነ comment ደግሞ መልስ ሲሰጣቸው ጥፋተኛ እኛን ያደርጉናል ማለት ነው። እኛን ያስደበድቡናል ማለት ነው። እኛ ልክ ጠብጫሪዎች አድርገን እንድንሳል፣ እንድንቆጠር፣ በሰዎች አይምሮና ሕሊና ውስጥ እንዲህ አይነት አስተሳሰብ በእኛ ላይ እንዲኖረን የማድረግ ነገሮችን ያደርጋል። ሀቅ እንነጋገር፣ ሁሉም እኔ ቤት ገብተህ አስተምረሃል። ሁላችሁም ዛሬ መምህር ተብላችሁ የተባላችሁት ሰዎች፣ የመምህር እገሌ ዲያቆን የተባላችሁ ሰዎች፣ እውቀት የለም ብላችሁ የተናገራችሁ ሰዎች ሁላችሁም እኔ ቤት ቁጭ ብላችሁ አስተምራችኋል፣ አስተምራችኋል። እውቀት የለውም ባላችሁት ሰው ቤት ቁጭ ብላችሁ አስተምራችኋል። አይደንቅም? አይገርምም? የወጣችሁት ከዚህ ቤት ነው። ከእኔ ቤት ውስጥ ነው የወጣችሁት። አስተምራችኋል። እድሉ ተሰጥቷችኋል። ተከብራችሁ አውርታችኋል። በፍቅር አውርታችኋል። ዛሬ ምን ተገኘ? ዛሬ ምን ተገኘ? ተንጋግታችሁ መታችሁ የስድብ ናዳ የምታወርዱት፣ ያልሆነ comment የምትጽፉት ተሰባስባችሁ group ን አላውቅም። ምናልባት አክሊል አታውቅም፣ አላውቅም፣ አይቼ ስለማላውቅ ግን ታደርጋላችሁ ብዙዎቻችሁ እነ ዲያቆን ናታኒ እዚሁ guest ላይ ስላለ አንደኛው መሰረታዊ ችግር ይሄ ነው። እውቀት ያለው ሰው፣ የተማረ ሰው፣ ፈሪሃ እግዚአብሔር ያለበት ሰው፣ በቤተ ክርስቲያን ስብዕና ስነ ልቦና ያደገ ሰው በፍጹም እንዲህ ባለ አካሄድ አይሄድም። እንዲህ ባለ አካሄድ አይሄድም። በጣም ብዙ load ኦችን ተሸክሜ ያለውኝ በነገራችን ላይ እግዚአብሔር ክብርና ምስጋና በጣም ብዙ load ኦችን ተሸክሜ ያለሁ። Even የተቃወሙ እንትን ያሉት ሰዎች እንኳን ጸጥ ብለው አፋቸውን ዘግተው እልም ብለው ሽብልል ብለው፣ ምክንያቱም በሰው አፍ ውስጥ ላለመግባት በነገሌ በቃ እነሱንማ እንትን ካልኩኝ ብለው ሽብልል ሲሉ ፊት ለፊት እኔ ተወግሬያለሁ። ይሄንን ግን እግዚአብሔር ይመስገን ለበረከት አድርጌ ይቀበሏል፣ ወስደዋል። ይሄንን የምታስደርጉት ሆነ ብላችሁ ነው? ሳታውቁ ነው? ምን አስባችሁ ነው? እዚህ የመጣ ተሰባስባችሁ መታችሁ እንዲህ አይነት አድመኝነት ባለበት መንገድ ተግባራችሁን የምትፈጽሙት? እኔ ቤት የተረሳ እኔ ቤት የሚነሳ ርዕስ እኔ ቤት የሚነሳ ርዕስ እኔ ቤት ነው የሚነሳ። አንተ ማንም ሰው ለእኔ ርዕስ ሊሰጠኝ አይችልም። መምህራኖች ስለሚገቡ መምህራኖች ትክክል ርዕስ ካልሆነ፣ ርዕስ የትክክል ካልሆነ አይ ሚኪ ርዕስ ይቅርብን ሌላ ርዕስ አድርገ ይላሉ መምህራኖች። በቃ ሌላ ርዕስ አድርገው ይላሉ። ርዕስ ሰጪዎች ያደረጋችሁ እናንተ ማን ናችሁ? ለእኔ ርዕስ የምትሰጡኝ? ርዕሱንም ቀይረው እኮ የአባት ነው። በነገራችን ላይ በእውነት የአባት ነው እኮ የወንድም ነው። እውነት የምትወዱን እውነት ወንድማዊነት እንደ ኦርቶዶክሳዊ ወንድሜ ነው ብለህ የምታስብ ከሆነ የተሳሳተ ርዕስ ከሆነ ወይ ርዕሱ ሚኪ ርዕስ ቢቀርብን ብለህ ጠይቀኸኝ ታውቃለህ? አውርታችሁ ታውቃላችሁ? አታውቁም። ምክንያቱም ዓላማችሁን እናንተና እናንተ ናችሁ የምታውቁት። እኔ እግዚአብሔር ስላልሆንኩ የእናንተን ልብና ኩላሊት መመርመር ስለማልችል ማለት ነው። ስለዚህ እኔ እናንተ የምታደርጉት እኔን በሰው ዘንድ ሰዎች እንዲጠሉኝ በቃ ሚኪያስ እንዲህ ነው፣ ሚኪያስ እንዲያደርጋል እንዲሉ እንደምታደርጉት በእናንተ መንገድ እኔ መሄድ አቅቶኝ አይደለም። ግን እኔ ያደግኩት በእናት ቤተ ክርስቲያን ውስጥ ነው። ያሳደገችኝ ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ነው ያደግኩት። ማንነቴ ነዋ፣ ምግባሬ ነዋ፣ ያደግኩበት ማንነቴ ነው። ምንም መማር አይጠበቅብኝም፣ ማወቅ አይጠበቅብኝም፣ እውቀት መደርደር አይጠበቅብኝም። ያወቁትን አከብራቸዋለሁ በእውቀታቸው፣ እግዚአብሔር በሰጣቸው በጨመረላ እነሱ እግዚአብሔር በሰጣቸው ጸጋ ላይ እነሱ የጨመሩትን እውቀት አደንቅላቸዋለሁ፣ አከብርላቸዋለሁ። ቤቴን ከፍቼ እንዲያስተምሩ እድል ሰጣለሁ። ሰውን ለማክበር ስለ ቤተ ክርስቲያን ለመናገር ግን የግድ በእናንተ ስፌት ውስጥ እንድንሰፋ ልታደርጉ አይገባም። ግላዊ የሆነ personal የሆነ አካሄዶችን አቁሙ። የምታደርጉት ይህንን ነው። ዛሬ እግዚአብሔር ይመስገን ይኸው ወንድሞች ተናገሩት፣ እነሱ ተናገሩት። ስለዚህ መታችሁ ምናልባት ቅድም ዲያቆን ናቲ ለምን አስወረድከኝ ብለኸኛል። በነገራችን ላይ ማማስወረዴ ትክክል ነኝ። የመጣህበትን tone ታውቀዋለህ። ቪዲዮውን record አለኝ፣ ከፈለክ ልላክልህ። የተናገርክበትን tone ያወራህበት እንዲህ ነው ያወራኸው፣ እንዲህ አውርተህን ያስወርድሃል። እንዲህ ባለ ጨዋነት፣ እንዲህ ባለ ኦርቶዶክሳዊ ስብዕና አውርተህ ቢሆን አስወርድሃለሁ። ለምን ባላስወርድ ኖሮ ጸብ ውስጥ ነው የምትገቡት የነበረው። ከባድ ስድድብ ውስጥ ነበር የምትገቡት። እንደውም በማስወረዴ ልታመሰግነኝ ነው የሚገባው፣ ደስ ሊል ነው የሚገባው። ስለዚህ ያንን ነው እያደረግኩትኝ። ከዛ ውጪ please እባካችሁን በተቻላችሁ አቅም እኔ ማንንም የምጠላው ወይንም ሌላ ነገር ችግር ያለብኝ ሰው የለም። በዚሁ አጋጣሚ አክሊል አለ። አክሊል በጣም የምወድህ፣ በጣም የማከብርህ፣ ከአንተ ስር ቁጭ ብለን የምንማር ወንድሞች መካከል አንዱ ነኝ። ማወቅ አለብኝ። ማንም አይምሮህን እንዲበርዝ ይሄንን የምነግረው አንተ ፊት ለፊቴ ስላለ ነው። ማንም አይምሮህን እንዲበርዝ ባትፈቅድ ባልፈቅድ ደስ ይለኛል። ስህተት የመሰለኝን ነገር ስህተት ነው፣ ትክክል አይደለም ብዬ እንደ ሌሎች ወንድሞች በአቅሜ እጠይቃለሁ። ፊት ለፊት ሳገኝ ጠይቄህም አውቃለሁ። አክሊል እንዲህ ብለሃል ወይ ብዬ ተገናኝተን እኮ ጠይቄያለሁ። ከዛ ውጪ አክሊል እንዲህ ብሎሃል ብዬ ተናግሬህ አላውቅም፣ ልናገርህም አልችልም። ፊት ለፊት ሳገኝ ግን ስህተት የመሰለኝ ወንድሜ ነህ፣ የፈለገ ታላቄ ብትሆን፣ የፈለገ በእውቀት ብትበልጠኝ፣ የፈለገ ያክል እንደው ትልቅ ብትሆን ግን ስህተት የመሰለኝን ነገር አክሊል እንዲህ ትክክል አይደለም ስህተት ነው ብዬ ልናገር እችላለሁ። ስለዚህ በተለያየ መንገድ ሌላ ነገር ሊሉ የሚፈልጉ ሰዎች፣ ወንድሞች ከወንድሞች ሊያናክሱ የተነሱ ሰዎች በዚሁ አጋጣሚ አደባቸውን ቢገዙ፣ ታላቁ ከአክሊል ጋር ችግር የለበትም፣ personally ችግር የለበትም። ምሳውን አልበላበትም፣ ቁርሱን አልበላበትም። ምንም ማንም እዚህ ስር personally ችግር ያለበት የለም። Ego ነው። Ego ደግሞ በሂደት በብስለት ይረጋጋል፣ ይስተካከላል። ቤተ ክርስቲያን እያሰብን ስንመጣ ego ኣችንን እየቀነስን ዝቅ ማለትን እየለመድን እንመጣለን ብዬ አምናለሁ። ዝቅ ማለትን እንለምዳለን። ዝቅ ማለትን አልለመድንም፣ አልቻልንም ነው point ኡ። ዝቅ እንበል። ስለዚህ ይህንን ነገር ብናስተካክል ብናርም የተሻለ ይመስለኛል። ዲያቆንዬ ቅድም እኔንም ሊወቅሱኝ ስለፈለጉ ስለነበረ ዲያቆን ዘማርያም እውነት ለመናገር ርዕሱ ቅድም ወንድሞች እንደተናገሩት ነው። ርዕሱ ይሄ ነበር። በቃ የነበረው ርዕሱ ይሄ ነው። ርዕሱ ይሄ ነው። በርዕሱ ላይ ነው ያወራነው። ርዕሱን አንስታችሁ መነጋገር አልነበረባችሁም፣ ስህተት ነው ካላችሁ እንግዲህ እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ቅድስት ናት እያላችሁ መመስከር የለባችሁ፣ መምህራኖች እንዲያስተምሩ ማድረግ አልነበረብም ካላችሁኝ እንግዲህ እዚሁ ትነግሩኛላችሁ፣ እዚሁ ትነግሩኛላችሁ ማለት ነው።
ችግር የለም። እሺ ያው የሚኪ ቤት ስለሆነ ነው። እሺ ረጅም ደቂቃ የፈቀድ ነው እንጂ ሁለት ሁለት ደቂቃ ነው እሺ የምናወራው። ያው ግን ያው የሚኪ ባለቤቱ ቤት ሰው ቤት መተን አናዝም ብለን ነው ከታላቅ ይቅርታ ጋር። እሺ አኬ አንድ እድል ልስጥህና ከዛ እናጠቃልሽ።
አዎ በጣም ይቅርታ። እንግዲህ አሁን እንደዚህ አይነት እድል አሁን ሁለተኛ በመውሰዱንም አልፈለኩም ነበር። ስለዛ ትንሽ ነገር ብቻ ነው የምናገረው። እንግዲህ አሁን የምናገረው ምንድን ነው፣ እኔ misrepresent እየተደረግኩት ያለሁት ነገር አለ። ምንድን ነው? በመጀመሪያ ደረጃ ሚኪ ምናምን ያው እንግዲህ thank you ለተናገርከው ነገር እና ይሄ ርዕስ ያልከውም በጣም ደስ የሚል ርዕስ ነው። ማርያም ንጽሕት ቅድስት ናት የሚለው በጣም ደስ የሚል ርዕስ፣ ንጽሕት ንጽሕተ ንጹሐን ቅድስት ቅድስተ ቅዱሳን ናት እና ይሄ ርዕስ በጣም ደስ የሚል ርዕስ ነው። በጣም ደስ የሚል ርዕስ ነው። አይ የለም ውድቀት ይሄ የወደቀው ባህሪ እሷ ጋር ጭራሽ የለም የሚለውንን ለማሳየት ነው የገባ ነው ቢባልም እሰየው ይገባ፣ ምንም ችግር የለም። ይህን ርዕስ ይዛችሁ አትግቡ ማለት አይቻልም። ማለት እኔ አሁን personally እንደዚህ አይነት ርዕሶች ባይነሱ ደስ ይለኛል። እኔ አሁን ይሄ የ personality ነው። እሺ፣ እንደዚህ አይነት ርዕሶች ባይነሱ እና በሁሉም ዘንድ ሃይማኖት ሃይማኖት የሆኑ ነገሮች ቢነሱ በጣም ደስ ይለኛል። እንደዚህ ሚዲያው ላይ ዶግማ ዶግማ የሆኑ ነገሮች ቶሎ ሁሉም ሰው at least እነዛን መሰረታዊ ትልልቆቹ ነገሮች ቶሎ ቢያውቋቸው ብዬ ስለማምን፣ ግን እንደዛ ብላህም ግን ርዕስ ብትገባ ለምሳሌ እመቤታችን ውድቀቱ የለባትም፣ የወደቀውን ስጋ አልያዘችም ብለህም ተብሎ ቢገባ ምንም ችግር የለም። ይኸው አብዛኛው መምህር እንደዛ ነው የሚያምነው። እዚህ ኢትዮጵያ ውስጥ በአብዛኛው እንደዛ ነው የሚታመነው። ስለዛ በእንደዚህ አይነት ርዕስ ቢገባ ምንም ችግር የለም። እኔ የምቃወመው የትኛውን ሲሆን በምን መልኩ ሲሆን ነው? በዛኛው side ያለውን በጣም እየተቹ
ሰሙ
አንዱ እየተቹ እየሰደቡ መናፍቅ እያሉ ምናምን ሲሆን እሱ አደገኛ ይሆናል ነው እንጂ ይሄ ምን ሁሌም የሚሰጥ ትምህርት ምናልባት ሰንበት ትምህርት ቤት ምንም ችግር የለም። እንኳን እናንተ ይኸው ዶክተር ሮዳስም እኮ መጥቶ አስተምሮናል አይደል? ስለዛ ምንም ችግር የለም። ሰው ሊማማር ይችላል። የኔ personal እይታዬን ግን ተናግሬያለሁ። በቃ ዶግማ የሆኑ ነገሮች ቢነሱ፣ በሁሉም ዘንድ ታማኒነት ያላቸው ዶግማ የሆኑ ነገሮች የተነሱ ቶሎ ቶሎ ህዝቡ ያንን አንዴ መሰረታዊ ነገር ትልልቅ ነገሮችን አንዴ ቢያውቅ ጥሩ ነው ብዬ አምናለሁ። እኔ ይሄ personal እይታዬ ነው። ከዛ ውጭ አሁን ቅድም ሲነሳ ነበረ። ይህም ምንድነው? አንድ ትምህርት ሲነሳ ለምሳሌ እመቤታችን ጥንተ አብሶ የለባትም ሲባል እኔን እየተናገራችሁ ነው ምናምን የሚባል፣ እኔ እንደዛ ብዬ አልገባውም። ቅድም ተናግሬያለሁ። ጌታችን የያዘው ስጋ መዳን አለበት መታደስ አለበት ብለው የሚናገሩ ሰዎች አሉ የሚል ነገር ሲነሳ ስለነበረ ረሳሁት። እንደውም ቃሉን በጣም ደስ የማይል ቃል ተጠቅሞ ማለት ስድብ፣ literally ስድብ ተጠቅሞ እንዲህ የሚሉ እንደዚህ ናቸው ተብሎ በስድብ መልክ ሲቀመጥ እኔ እንደዛ አላልኩም። ሲጀመር አሁን መሰደቡ ብቻ አይደለም፣ ከስድቡ ጋር አብሮ የተነገረው ግን ማለት እኔን እንደሆነ ያስታውቃል። ያው ከቴሌግራም ላይ ይኸው ከቻናሉ ላይ ላውጣልህ እያለው ስለነበረ ቴሌግራም ቻናል ላይ ምጽፈው እኔ ስለሆንኩኝ ነው። ከገባሁኝ በኋላም ይኸው እንዲህ ብለህ ጽፈሃል ነው ሲለኝ የነበረው። ስለዛ ማለት እንደዚሁ እንደው እንለፈው በሚለው ካልሆነ በስተቀር anyways እና እንደዛ በዛ ምክንያት ነው የገባሁት። እኔ የጌታችን ስጋ ድህነት ያስፈልገዋል አላልኩም። ምንድነው ወደ ትንሣኤ ስጋ መለወጥ አለበት ወይ? አዎ፣ ማለት glorified መሆን አለበት ወይ? አለ እሱ ይታወቃል። ሁሉም ሁላችንም እናውቃለን። Glorified በሆነ ስጋ እንዴት እንደተነሳ ከትንሣኤ በኋላ የትንሣኤ ስጋ መቼ እንደያዘ እናውቃለን። ከጽንሰት ጀምሮ የትንሣኤን ስጋ ይዞ አይደለም የሚኖረው፣ ሞቶ ሲነሳ ነው የትንሣኤን ስጋ የያዘው። ይህንን እናውቃለን። ይህንን incorruptibility ይሉታል ራሱ እነ ቅዱስ ሳዊሮስ። ለማንኛውም እሱ ሳይሆን አሁን ትልቁ ቁም ነገር ጌታችን መዳን ያለበትን ወይም መታደስ ያለበት ስጋ ነው የጌታችን ስጋ ራሱ አላልኩም። እኔ ያልኩት ሃይማኖተ አበው ላይ ያለውን ያልኩት የትኛውን የወደቀውን ማን ነው የጸጋ ገዥነትን ያጣውን የባህሪ ገዥ ያደረገው የሌለ ስለዛ የወደቀውን ነሳና የባህሪ አምላክ አደረገው ነው። እኔ እንደዛ ነው ያልኩት እንጂ በኋላ የራሱን ጭራሽ ነው የባህሪ አምላክ አደረገው እያልኩኝ እሱ ራሱ እንደው መዳን አለበት መታደስ አለበት እኔ አልልም። እንደዛ አላልኩኝም። እና ሰው የእመቤታችንን ንጽሕና ሁላችንም እናውቃለን፣ እናምናለን። እመቤታችን ንጽሕና ሔዋን ከገነት ሳትወጣ በፊት የነበረውን ንጽሕና ከዛም በላይ ንጽሕት ናት ብዬ አምናለሁ። በተለይ አምላክ በውስጧ ሲያድር ደግሞ እንግዲህ አሁን ከዛ በፊትም ንጽሕት ናት፣ አዎ አውቃለሁ። ግን አምላክ ደግሞ ያ ንጹሕ ማለት በባህሪ ንጹሕ የሆነው አምላክ መጥቶ ነው ስጋን ከእርሷ ተነስቶ በማህፀኑ ያደረው እና ይሄ በጣም ከአእምሮ በጣም ያለፈ በጣም የሚከብድ ነገር ነው እና ያ ቅዱሱ እግዚአብሔር ስጋን ከእርሷ ነስቶ በማህፀኑ አደረና መንፈስ ቅዱስ መጥቷል በእርሷ ላይ እና የእሷ ንጽህና ሔዋን ከገነት ከመውጣቷ በፊት ካላት ንጽህናም ይበልጣል ብዬ አምናለሁ። በቤተክርስቲያናችንም የሚነገረው እንደውም የምን ሔዋን የእግዚአብሔርን ዙፋን የሚሸከሙ ኪሩቤል አሉ አይደል? ከእነሱ ራሱ surpass ያደርጋል፣ ከእነርሱ ይበልጣል ቅድስናዋ፣ ንጽህናዋ። ይህንን እኔ አምናለሁ ለምሳሌ okay። ስለዚህ ይህንን ንጽህናዋን ማንም የሚክድ ያለ አይመስለኝም። ይሄ ኢትዮጵያ ውስጥ ብቻ አይደለም የሚታመነው፣ በውጭ ዓለምም ይታመናል፣ በሁሉም ይታመናል። Local church ን በታምር አላናንቅም። ሲጀመር እኔ ያለሁባት የኢትዮጵያ ቤተክርስቲያን ናት። እኔ እንደውም ከጓደኞቼ ጋር ምናምን ስንገናኝ የምላቸው ነገር አለ። በጣም የኢትዮጵያ ቤተክርስቲያን በጣም ከሌሎች አብያተ ክርስቲያናት ራሱ ይኸው ክርስቶስ በሚያውቀው ማለት ነው። በጣም የኢትዮጵያ ቤተክርስቲያን በጣም ነው የምወዳት። በጣም ማለት የተለየ አሁን እነሱ ዝቅተኛ ቸርቾች፣ እችኛዋ ቤተክርስቲያን የኢትዮጵያ ቤተክርስቲያን ደግሞ ከፍተኛ church ሆና አይደለም፣ ምንም አይደለችም፣ ከፍተኛ አይደለችም፣ ከሌሎቹ አብያተ ክርስቲያናት አትበልጥም። ግን እንግዲህ አሁን ላይ ይኸው የሚነሱ ምናምን የተለያዩ መምህራን የሚሰጡት ነገሮችን እነሱን ለጊዜው ያዝ እናድርጋቸውና ሃይማኖት በሆኑ ደረጃ ግን የምትሰጥባቸው መንገዶች በጣም የሚያስገርሙ ናቸው። አምስቱ አዕማደ ሚስጥራት ብላ ያስቀመጠቻቸው ትምህርቶች ለእይታ ራሱ በጣም የሚያስደንቁኝ ናቸው። እና የኢትዮጵያ ቤተክርስቲያን በጣም በጣም ደስ የምትል ቤተክርስቲያን እና እኔ ያለሁባት ቤተክርስቲያን ናት እና ቤተክርስቲያኔን አልንቅም። እኔ ግን ሰው ጋር ግን እንደዛ አድርጋችሁ please አታሳዩኝ። ማለት የ local ኧን church ይንቃል፣ የኢትዮጵያ አባቶችን ይንቃል። እንደዛ እያላችሁ በሰው ፊት ለምንድን እንደዛ የምታደርጉት የምትናገሩት ነው? ማለት ሌላ ሰው እንዳይሰማ ነው ወይስ ምንድን ነው አሁን ይሄ? እና እኔ የኢትዮጵያ ቤተክርስቲያንን በእጅጉ ማከብር ነኝ። ሲጀመር ያለሁባትን ቤተክርስቲያን ቤተክርስቲያኔ ናት። እና ቅድም ራሱ እንደገባኝ ራሱ የመጀመሪያ የጠየኩት ጥያቄ ራሱ ሃይማኖተ አበው ነው። ሃይማኖተ አበው ላይ እንደዚህ የሚል ነገር አለ ሲል አሁን የኢትዮጵያን ራሱ የጠየኩት እኔ ከውጭ አባቶችም አልጠየኩም። Even መጽሐፍ ቅዱስም አላልኩም for that matter። ምክንያቱም አንዳንድ ጊዜ መጽሐፍ ቅዱስን በራሳቸውን ዝም ብለን እያነበብን ልንረዳ ስለምንችል መጽሐፍ ቅዱስን ያብራሩትን የጥንት አባቶችን ማየት ስለሚጠይቅ እንደው ሌላው ቢቀር በኢትዮጵያ ያለውን ነገር ብናይ መልካም ነው። ይህ እኔ የኢትዮጵያን ውስጥ ጠይቅ የነበረው እና የኢትዮጵያን ቤተክርስቲያንን እንትን አልልም። ሲኖዶስ ሊሳሳት ይችላል፣ ዶክተር ሮዳስ ሊሳሳቱ ይችላል። መዘርጠጥ ነው የተባለ እኔ ዘርጥጬ አይደለም እንዴ፣ ከኔ ይልቅ እነሱ ናቸው የሚሰሙት ነው ያልኩት። ሲጀመር ማለት ሲኖዶሱን አይደለም፣ ሲኖዶሱን ተውት። ሲጀመር ምን ታነጻጽረዋለህ? ዶክተር ሮዳስ እና እኔ ብንቀርብ ከኔ ይልቅ ተሰሚነት ያላቸው ዶክተር ሮዳስ ናቸው። ወይም አንድ ካህንም ቢመጡ ከኔ ይልቅ ተሰሚነት ያላቸው እኛ ካህን ናቸው። Okay፣ ምናልባትም እዚህ ውስጥም ከኔ የተሻላችሁ ወንድሞች ትኖራላችሁ። ከኔ ይልቅ እናንተ ተሰሚነት ኖራችሁ ይገባል። ግን ከኔ የተሻለ መሰማት አለባችሁ አልኩኝ እንጂ አልኩኝ ከቅዱስ ትውፊት የተሻለ ግን አትሰሙም ማናችሁም። ዶክተር ሮዳስም በለው ሲኖዶስ አሁን local synod ም ቢሆን አሁን ቢሳሳት ነው ሲጀመር ተሳስተዋል አላልኩም። እኔ ቅዱስ ሲኖዶስ እኔ ሲሳሳት አይቼ አላቅም። በኢትዮጵያ ቤተክርስቲያን ቅዱስ ሲኖዶስ ሲሳሳት አይቼ አላቅም በፍጹም። ግን infallible ነው ግን አይባልም ነው። ይሄ እኮ የኦርቶዶክሳዊ አስተሳሰብ እኮ ነው የተናገርኩት። እኔ እየዘረጠጥኩኝ ሳይሆን ኦርቶዶክሳዊ አስተሳሰብ እንደዛ ነው። ሰዎች infallible አይደሉም፣ fallible ናቸው። ዶክተር ሮዳስን ስላልኩ ገረመ እንጂ ጳጳስም fallible ነው፣ ፓትሪያርክ fallible ነው፣ local synod fallible ነው፣ fallible ነው። ግን ተሳስተዋል አልኩኝ አላልኩም። አልተሳሳቱም። እስካሁን እስከማውቀው ቅዱስ ሲኖዶስ አልተሳሳተም። እስካሁን እኔ እስከማውቀው ቅዱስ ሲኖዶሱ ማለት ነው። በትምህርት ደረጃ እኔ ሌሎቹን ነገሮች አላየሁም። ግን በሃይማኖት ደረጃ ግን በኢትዮጵያ ቤተክርስቲያን ውስጥ በሲኖዶስ ደረጃ የተሳሳተ ትምህርት ሲሰጥ ሰምቼ አላቅም። እኔ አይቼ አላቅም። እና አልተሳሳተም። Yes፣ ግን infallible ነው ማለት አይደለም። ይሄ የመዘርጠጥ ጉዳይ ሳይሆን ኦርቶዶክሳዊ እሳቤ እየነገርኳችሁ እያሳወቅኳችሁ ነበር። አይ እንደው አታሳውቀን አንፈልግም ይሄን ማወቅ ያለ አይወቀው ችግር የለም እንዴ። እና በምንድን ነው ማወቅ የሚቻለው? ቅዱስ ትውፊቱ ያለው በዚህ ቤት ነው የሚተላለፈው ለተባለው ቅዱስ ትውፊት የሚተላለፈው በዓለም አቀፍ ደረጃ ነው። በዓለም አቀፍ ደረጃ ይተላለፋል። ቅዱስ ትውፊት ዓለም አቀፋዊ ትውፊት ነው እንጂ local ትውፊት አይደለም። ትውፊቶች ይለያያሉ። By the way local ትውፊቶች አሉ። ዓለም አቀፋዊ የግብፅ ብቻ አሁን ግብፅ ብቻ የምታውቀው የሆነ ትውፊት ይዛ ብትመጣ ዝም ብለን እንደዚሁ እንቀበላለን እንዴ? አንቀበልም እንዴ። በዓለም አቀፍ ደረጃ መታየት አለበት እንጂ። እሺ አርመንስ ብትሆን ህንድስ ወይ ሌላ የአንጾኪያ ቤተክርስቲያንስ የሲሪያ ማለት ነው ቢያመጡ እንደዚህ ወይም የኤርትራ ቤተክርስቲያን አሁን እንደ አንድ የሆነ ነገር እንደዚህ ነው ብላ ብትናገር በቃ ስላለች ብቻ ተቀባይነት ይኖራል አይኖርም? ስለዚ ምን ይደረጋል? በዓለም አቀፍ ደረጃ አሁን ይሰባሰቡና አባቶቻችን እረኞቻችን እረኞች አሉን። መንጋ ብቻ አይደለም እረኛ አለ። የእረኞች አለቃ ኢየሱስ ነው። የእረኞች አለቃ ኢየሱስ ነው። እረኞች ደግሞ አሉ፣ ጳጳሳት ናቸው። ስለዚ ሁሉም ምዕመናን በጳጳሳት ስር ነው መሆን የሚችለው፣ በሲኖዶስ ስር ነው። ቅድም ብያቸዋለሁ። ከሲኖዶስ ስር ውጭ ወጥቼ በራሴ ነው የምንቀሳቀሰው ካልክ ይሄ በቃ አለቀ። ከክርስትና ያስወጣሃል፣ ያባርራል። ማለት ራስን ሰው አይደለም ራስን እየወጣ ያለው ከክርስትና። እና ቅዱስ አግናጢዮስም ይላል ጳጳስ በሌለበት ዝም ብሎ እንደዚህ ቤተክርስቲያን አለ ማለት አይቻልም። ማለት ጳጳስ በሌለበት in a sense ጳጳሱ የክርስቶስ እንደዚህ physical representative ስለሚሆን ያለ ጳጳስ እንግዲህ አንድ ጳጳስ ሳይኖር እንደዚህ ዝም ብሎ ሐዋርያ ቅብብሎሽም ስለማይተላለፍ ከእረኞች ውጭ መሆን አይቻልም፣ አይቻልም። ግን ቅዱስ ትውፊቱ ሲመጣ እነዚህ እረኞቻችን ይሰባሰባሉ። በጣም የሚያጨቃጭቅ ነገር ቢነሳ ኢትዮጵያ ብቻዋን አትወስንም፣ ግብፅ ብቻዋን አትወስንም። የኔ ተወዳጆች ሌሎች ስለዛ ምን ይደረጋል? ይሰባሰባሉ። ልክ እንደ ኒቂያው ጉባኤ። የኒቂያ ጉባኤ ለምሳሌ ግብፅ ብቻዋን እነ ቅዱስ አትናቴዎስ ብቻቸውን እዛው እንደው እለእስክንድሮስ ብቻውን የሀገሩን ብቻ ሰብስበው ነው ያደረገው አይደለም። በ local synod ደረጃማ ይደረጋል እኮ በየቦታው ግን ጠንካራ እንዲሆን ምን ይደረጋል? በዓለም አቀፍ ደረጃ ጉባኤ ይደረጋል። Ecumenical Council ይባላል። በኋላ የቁስጥንጥንያው ጉባኤም ልክ እንደዛ ነው። ዓለም አቀፋዊ ጉባኤ ይቀጥላል። የኤፌሶኑ ጉባኤም ልክ እንደዛ ነው። ዓለም አቀፋዊ ጉባኤ አየህ፣ በዓለም አቀፍ ደረጃ አባቶች ይሰባሰቡና እንዲህ ነው ይላሉ እንጂ የአንድ አካባቢ ብቻ አይያዝም። ቤተክርስቲያን አንድ አካባቢ ላይ ብቻ ያለች ሳትሆን በዓለም አቀፍ ደረጃ ስላለች ቅዱስ ትውፊቱ በምን ይታወቃል? ያለው ማን እጅ ላይ ነው ከተባለ ቤተክርስቲያን ላይ ነው እንጂ የሆነ አካባቢ ላይ ያሉ ግለሰቦች ላይ ብቻ አይደለም። እነሱ ጋርም አለ። አዎ ትክክል። ቤተክርስቲያን ላይ ስንል ምን ማለታችን ነው? ኢትዮጵያ ውስጥ አለ፣ ግብፅ አለ፣ ሌሎችም ሐዋርያዊ ቅብብሎችና ሐዋርያዊ እምነት ያላቸው በዓለማችን ላይ ያሉ ሁሉ አብያተ ክርስቲያናት ላይ ቅዱስ ትውፊት አለ። ማን ላይ ያልኳችሁ? ሐዋርያዊ ቅብብሎችና ሐዋርያዊ እምነት ያላቸው አብያተ ክርስቲያናት ሁሉ ላይ ይህንን እንደዛ ያላቸው ካሉ በቃ እነሱ ጋር ቅዱስ ትውፊት ይኖራል። ስለዚህ አሁን ያ ቅዱስ ትውፊቱ ሲተላለፍ በ church ውስጥ ስለሆነ ሁሉም ጋር ልናየው ይገባል። ሁሉም ጋር ልናየው እንችላለን። ለዛ ነው አሁን ዶክተር ሮዳስ በጣም የምናከብረው ነው። እኔ በምንም ልዘረጥጠው አልችልም፣ በምን አቅሜ። ግን ደግሞ ለምሳሌ ብዬ ታድሮስ ማላቲን የጠቀስኩላችሁ ለዚህ ነበረ። ለምሳሌ እሳቸው ደግሞ በእድሜም ይበልጣሉ። ስራዎችንም ካየን የሃይማኖታዊ ስራዎች ማሽን ናቸው ብያቸዋለሁ። በጣም የሚገርሙ ሰው ናቸው። ግን አሁን እሳቸውን ተቀበላችሁ ዶክተር ሮዳስን አትቀበሉ ይባላል አልልም። እሺ ዶክተር ሮዳስን ተቀበላችሁ እሳቸውን ግን አውግዙ ይባላል አንልም። ስለዛ ምንድነው ሰው ነገሮችን ማጥራት፣ እይታዎችን ማስተላለፍ፣ ስናስተላልፍ ዝም ብሎ እንደዚህ አሁን እይታ ስለሆነ አሁን እየተሰጠ ያለው ዶግማ የሆነ ነገር ስላልሆነ ዝም ብሎ መናፍቅ ባለማለት በአግባቡ። አሁን እኔ እኮ ቅድም አልኳቸው፣ ለምሳሌ እመቤታችን ድቀተ ባህሪ የለባትም የሚለውን ትምህርት ይዘበገባ ሚኪ ምንም ችግር የለም፣ ይዘገባ፣ ትምህርት ይሰጥ። Okay። ግን አይ የሚለውን ግን መናፍቅ ግን አንበል። አይ ይሄ ነገር ከዚህ አንጻር ከዚህ አንጻር ብሎ የሚያስቀምጡ ሰዎችን ለምሳሌ የግብፅ ቤተክርስቲያንን መናፍቅ አንበል፣ የአንጾኪያ ቤተክርስቲያንን መናፍቅ አንበል፣ ማላንካራን መናፍቅ አንበል፣ አርመንን መናፍቅ አንበል። እነዚህን የ Oriental አብያተ ክርስቲያናትን ወንድሞቻችንን መናፍቅ ሳንል እዚህ ያለውን አሁን local ትውፊቱ በዚህ በ local የመጣውን ትውፊት እሱን ማሳየት ይቻላል። እሱን እናሳይ፣ እሱ ላይ እንበርታ እንጂ መናፍቅ መናፍቅ የሚለውን ነገር እናቁመው ነው። በሉ በቃኝ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልን። ወደ እንትኑ እንግባ። የመጀመሪያው ከምዕመናን ልነሳ። እዚህ ያላችሁ በተለይ live ላይ የምትከታተሉ ወንድሞች እህቶች፣ ሁላችሁም እኛ አይደለም ክር ያሰርንላችሁ፣ እኛንም አይደለም የምታመልኩት፣ እኛንም ብላችሁ አይደለም ቤተክርስቲያን የምትመጡት። መጀመሪያ ደረጃ ማለት ነው። ለዛሬ ብቻ ለማወራው ለነገም ምንም አይነት የቤተክርስቲያን አገልጋዮች በእኛ ደረጃ ብቻ አይደለም፣ በሊቃውንትም ይሄ ሊቅ እንደዚህ ያለ፣ ይሄ ሊቅ እንደዚህ ያለ ቢሰማ የት እንሂድ ማን እንስማ አትበሉ። ግለሰብ ተኮር አታርጉት። እናንተ የክርስቶስ አካል ናችሁ። አለቀ። የክርስቶስ አካል ደግሞ አያረጅም። በነ እገሌ በነ እገሊት እውቀት አይገደብም። በሊቃውንት ደረጃ እንኳን በእኛ ደረጃ ቀርቶ። ስለዚህ መጀመሪያ ይሄንን trend አስተካክሉ። ልክ የሆነ ርዕስ ሲነሳ አሁን live ያቆማችሁ ሰዎች አላችሁ። ይሄን ለዚህ ማሰብ አለብን። ይሄ እኛን የሚመለከተው። እኔ ብዙ ነገር ትምህርት አስተምሬ ግን እኛ በምናስተምረው ትምህርት በዘማርያም ትምህርት ሰው ተጠራጥሮ ከቤተክርስቲያን ከጠፋ የእኔ ትምህርቱ እንደሚያደርገው። ስለዚህ ከመነሻው ራሱ ግራ ገባን፣ የት እንስማ ምናምን ምናምን ማለት በራሱ ትክክል አይደለም። በቲክቶክ አይደለም ቤተክርስቲያን የተመሰረተችው። የነዘማርያም ስብከት አይደለም ቤተክርስቲያን ያቆማት። ስትለያዩ ማየት አንፈልግም፣ welcome፣ አለቀ። ስትጣሉ ስትጋጩ ማየት አንፈልግም፣ ትክክል። ለእኛ ብላችሁ ግን ክር አላሰራችሁ። መጀመሪያ ይሄን አስተካክሉ። መጀመሪያ ማስተካከል ያለባችሁ አንድ ይሄ ነው። ስለዚህ ኦርቶዶክሳውያን ክርስቲያኖች ወንዶችም ሴቶችም ሁላችሁ ይሄን ማወቅ አለባችሁ። ሁለተኛ መናፍቃንም ጨምሮ ነው። ይህንን ነገር ናገሌ እንደዚህ ያለ፣ አኬ እንደዚህ ያለ፣ ታላቁ እንደዚህ ያለ፣ ዘማርያም እንደዚህ ያለ እያላችሁ ርዕስ እያወጣችሁ even አንዳንድ ጊዜ ደግሞ ለማላተምም ለመመከር የምትሞክሩ ሰዎች እኛ ማንም ሰው ከኦርቶዶክስ ተዋሕዶ ቤተክርስቲያን እንዲወጣ የሚያደርግ ህልም ያለው ሰው ካለ ተሳስተናል። ቅናትም ካለብን ጤነኛ አይደለንም። Ego ም ካለብን በሽታ ነው። ጠበልም ካስፈለገን ጠበል እንጠመቅ። ይህ በጣም ያስፈልጋል። ሌላው በጣም ማንሳት የምፈልገው የነበረውን ቲክቶክ ላይ ከዚህ በፊት እንደነበር ታውቃላችሁ። የነበረው በጣም ኃይለኛ ቀልድ ነበር። ሰው ዝም ብሎ የሚሳሳቅበት ነበር። በጣም ብዙ ሰው ያሾፍ ነበር። ልክ አኬና ሌሎች ወንድሞች ቀድሞ የነበሩ ወንድሞች ገቡና ትምህርቱ ወደ መንፈሳዊ ነገር እንዲቀየር ተደረገ። ይሄንን value እኔ አላሳጣም። ላስቀርም ብል ምቀኝነት ነው የሚሆነው።
ይሄ መታወቅ አለበት። ይሄን ለምንድን ነው ያነሳሁት መሰላችሁ? አጉል የሆነ የመቆርቆር ስሜት ይዟችሁ የምትሳደቡና እዚህ ውስጥ guest ኡም ካላችሁ ውስጥ ባልሳሳት አኬ በኋላ ትናገራለህ። ከእኔ ቀድሞ የሚያውቅ ሰው አለ? በመደዋወል ይሄ በመታወቅ አይደለም እኮ፣ በስልክ በማውራት ደረጃ ይሄ ቲክቶክ ሲመጣ ምናምን ፌስቡክ አይደለም እኮ፣ በስልክ እኔና አኬ ማውራት የጀመርንበት ጊዜያት ልክ በጣም በጣም እንደምትቀርቡ በጣም እንደምትሳሱ አታስመስሉ። ተገቢ አይደለም። አንዳችን አቃፊ አንዳችን ደግሞ ነጣቂ መሆን አይጠበቅብንም፣ ተገቢም አይደለም። እንደዚህ አይነት image ም አታርጉ። በቃ በክርስቲያናዊ ጠባይ የት ቦታ ላይ ምን ልናገር መቼ የሚለውን ጠብቃችሁ ተናገሩ እንጂ የሆነ በጣም የምትሳሱ ለአንዱ ምትተው አታስመስሉ። በዛ መንገድ አታቅርቡ። ይሄ በጣም መስተካከል ያለበት ነገር ነው። የትናንትና ዋጋ አልረሳም፣ በጭራሽ አልረሳም። እየተሰሩ ያሉትን ዕቅበተ እምነት ስራዎች ዜሮ ማድረግ ተገቢ አይደለም። በጣም ጥሩ ነገሮች አሉ፣ ግን ስህተት የለብንም አካሄዳችን ላይ። ከቤተክርስቲያኒት ባህል የሚጸኑ ነገሮች እየተነገሩ አይደለም። ይሄ ነው መነጋገር ያለብን እንጂ ሙሉ ነገሩን ዲሞ ማድረግ በቃ ስህተት እንደሆነ ምናምን ጥላቻ ምናምን ማድረግ የለብንም። ጽንፍ አሁን እኛ ጋር ልጠጣዎች ናቸው አደገኛ የሆኑት። በቃ የተሰሩ ስራዎችን በትክክል ማሳመን አለብን። የተደረጉ የዕቅበተ እምነት ስራዎች ምንም ጥያቄ የለውም። ያውም እኔ ወደ ቲክቶክ ሳልመጣ ያ ሁሉ ልጆች ወንድሞች ያደረጋችሁት ከኔ ቀድማችሁ ቲክቶክ የገባችሁ ሰዎች የነበራችሁ ሰዎች የሰራችሁትን የዕቅበተ እምነት ስራ ዜሮ አላረግም። ይሄን ለማስመሰል አለ የምናወራው፣ እውነት ነዋ። የሚገርሙ የሚገርሙ የሚደነቁ እውነት ዩቲዩብ ላይ ለሚሰማችሁ ሰዎች ኧረ ምን አይነት ናት ኦርቶዶክስ፣ ምን አይነት ልጅ ፈለቀ የሚባል ይሄ እውነት አይደል? ይሄ ማለት ግን አካሄዳችን ጤነኛ ነበረ ማለት ነው። ሁሉ ነገር እንከን አልባ ነን። ይሄ ነው ማየት ያለብን ማለት ነው። ስለዚህ መጀመሪያ እኛ እርስ በርሳችን ከልጠጣ እንታቀብ። እመቤታችን ንጽሕት ቅድስት ድንግል ማርያም ናት። ያልወደቀውን የአዳምን ስጋ ነው ያላት እመቤታችን ብለን መናገር አይ ይሄ እኮ ኃይለ አረማዊት ነው ብሎ መናገር ተገቢ አይደለም። መጀመሪያ ከልጠጣ መቆጠብ። ልጠጣዎች በጣም አደገኛ ነው የሚጣሉ አባቶቻችን አስቀምጠዋል። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ቃላቶች ጥንቃቄ መደረግ አለባቸው። እንጠቀማቸው ስድቦችን ብቻ አይደለም የምንጠቀማቸው ቃላቶች። አንድ አባት ምን ይላሉ? ዓይን ያየውን ሁሉ እግር አይረግጥም ይላሉ። ትክክል ነው። እኔ አሁን ለሁላችንም ማሳስበው እኔንም ጨምሮ እውነት live ላይ ገብተን የምናስተምረው ሰውን ግን ይመጥነዋል? ሲጀመር ከመነሻው ራሱ የምናነሳው ርዕስ ራሱ ሰውን ይመጥነዋል ማለት አሁን እኛ ኦርቶዶክስ እምነት ተከታይ በጣም በጣም በቃ ሊይዘው የሚገባው ላውቀው የሚገባቸው ነጥቦች ናቸው። አንዳንዴ እኮ በጉባኤ ቤት የሚነሱትን ነጥቦች እኮ እዚህ እያነሳን ያለ ነው። እንደ ቴዎሎጂ ጋር እኮ ክርክር አለ።
እሺ፣ ከላኩልኝ ውስጥ ያሉት guest ላይ ያሉት እነሱ ናቸው።
እሺ፣ ሲመጡ ታስገባቸዋለሽ። ችግር የለውም። ሲመጡ guest ላይ ያለ ሰው ብቻ የነበረ ሰው እነሱን ታስገባለህ። ምናልባት guest ላይ ከሌሉ ወይ ከስር ይሰሙ ይሆናል። ላጠቃልል ሀሳቤን። ስለዚህ live ላይ ተወጥቶ ያወቅነውን ሁሉ መናገር አይገባንም። አንዳንዴ በጉባኤ ቤትም እኮ ውይይት አለ፣ በቴዎሎጂም ትምህርት ቤት እኮ ውይይት አለ። ያነሱትን ሀሳብ ግን መተን mute ያላረገ ሰው አለ። አንተ ጋር ድምፅ የሚያስተጋባው ሚኪ?
እኔ ጋ ነው።
ድምፅ ያስተጋባል መሰለኝ። እና ውይይቶች ይኖራሉ። በየትኛውም አብነት ትምህርት ቤቶች ላይ ውይይቶች ይኖራሉ። ግን የምናውቀው ነገር ሁሉ live ላይ ባናመጣው እጅግ በጣም ጥሩ ነው። ይህ መስተካከል አለበት። ሌላው ቡድናዊነት አለ። ይሄ ማጥፋት አለብን። ምንም ጥያቄ የለውም እኮ፣ ይሄ የዳቦ ስምም አያስፈልገውም። አጉል ተቆርቋሪም አትሁኑ ነው። ለዚህ ነው ለዘማርያም የሌለም ተቆርቋሪ አትሆኑ፣ ለሐኪም የተለየ ተቆርቋሪ አታድርጉ።
ለታላቁ ጅብሪል የተለየ ተቆርቋሪ አትሆኑ። እንደዛ አታስመስሉት። አጉል ጥላቻም ያለ ማናርገው። ይሄ በጣም መስተካከል ያለበት መሰረታዊ ነጥብ ስለሆነ ይሄ ነገር ከተስተካከለ ሌላው ትምህርቶቹ የሚከብዱ አይመስለኝም። በተረፈ እንደውም ይሄ ኃይለኛ ይህንን ንትርካችንን አቃረባችን ሂደቱ ችግር እንዳለበት ስለታወቀ ነው። ነገራችን ላይ አሁን ብዙ ሰዎች በእኛ አዝነውብናል። አሁን ሀቃቁ ስናወራ ማለት ነው። በጣም ብዙ መምህራን ምንድን ነው የምትናገሩት? ምን እያወራችሁ ነው? ቤተ ክርስቲያን ባለቤት የሌለች አስመሰላችኋት ብለው የሚወቅሱን ብዙ ሰዎች አሉ። አካሄዳችን ጤነኛ አይደለም ማለት ነው። በዚህ አጋጣሚ የፊታችን ሐሙስና አርብ በ20ና በ21 ማለት ነው የዛሬ 15 ቀን ቲክቶክ ላይ የሚያስተምሩ ወንድሞችና እህቶች እንዴት ነው ዕቅበተ እምነት የሚሰራው፣ እንዴት ነው ትምህርቱ የሚሰጠው ትምህርት የሚለው አዲስ አበባ ላይ ትምህርት ይሰጣል። እዚህ ላይ የምትሳተፉ ሰዎች ካላችሁ ፈቃደኛ ከሆናችሁ ትችላላችሁ። እነ ታደሰ ወርቁ በፕሮጀክተር አድርገው በሚገባ ዕቅበተ እምነት እንዴት ይሰራል፣ ዕቅበተ እምነት ሲሰራ እንዴት ነው የሚደረገው፣ አሁን ያለው የሚዲያ አጠቃቀማችን ምንድን ነው የሚመስለው የሚለውን ነገር ትምህርቶች ይሰጣሉ ለ2 ቀን ማለት ነው። በዚህ አጋጣሚ ያልሰማችሁ ሰዎች ካላችሁ ስሙ በደንብ አድርጋችሁ ማለት ነው። ቲክቶክ ላይ የሚያስተምሩ በእስልምናም በክርስትናም ዕቅበተ እምነት ላይ ሂደቱ ላይ ነው የምናወራው። ሂደቱ ላይ አሁን ዘማርያም በሚያደርጋቸው debate ኦች፣ በሚያስተምሩ ትምህርቶች የቤተክርስቲያንን ክብር እየገለጠ ነው ወይስ እያዋረዳት ነው? ይህ መገምገም አለበት። መቼስ ራሴ እንደ ፍጹም ካላሰብኩ በቀር እናንተ አቦ አቦ ሳላችሁኝ አይደለም፣ ይመጥናታል ሲጀመር። ይሄ ሁሉ መታየት አለበት። ስለዚህ ይሄንን እግዚአብሔር ከፈቀደ ሐሙስና ዓርብ ስለሆነ በዚህ አጋጣሚ ሁላችንም እዚህ ያለን ሰዎች እንድንገኝ ነው። Comment ኡን አጥፋው ትንሽ ሰው እንዲሰባሰብ ሀሳቡ። ሌላኛው በጣም ልናስበው የሚገባው ነገር እግዚአብሔር ከፈቀደ የፊታችን ሳምንት ላይ በፈቃዱ እግዚአብሔር ጤና ከሰጠን የሊቃውንት ጉባኤ አጀንዳውን ይዞታል፣ ይወያይበታል። ባለፈው የተነሳው ፍጡር ፈጣሪ የሚለውን የሊቃውንት ጉባኤ መልስ ይሰጥበታል። በቃ የዛን ጊዜ ሁላችን እንሰማለን። አሁን ይህ አይደለም ችግሩ። ግን የሆነ ርዕስ በተነሳ ጊዜ ግን በእኛ ርዕስ ላይ ሊቃውንት ጉባኤ እየሰበሰብን ግን እንዘልቀዋለን። ያው በጣም የሚገርመው ነገር ይሄ ነው። ነገራችን እኔ አሁን የምፈራው እሱን ነው። መነሳቱ አይደለም። ጥያቄዎች ጊዜ ይፈጠሩ፣ ያልገባን የምንጠይቅ ግን እኛ እንድናምንና እኛ እንድንቀበል ሁሉም ሀሳብ እየመጣ በሌላ ሀሳብ አንስተናል። ሌላ መምህር ሌላ ሊቅ ምናምን ስለማያሳምነን ስለማንተማመንበት አንተ ሊቃውንት ጉባኤ አንተ መልስም ብለን በየጊዜው ሊቃውንት ጉባኤ ሰብስበን እንችለዋለን፣ እንዘልቀዋለን። Norm ኣችን ጤነኛ አይደለም። አካሄዳችን ራሱ ጤነኛ አይደለም። እኛ ማንንና ነው በየጊዜው እንደዚህ የሰበሰብን እንትን የምንላቸው? ሊቃውንትስ ጉባኤ እኛን ማን ስለሆነ ነው የቲክቶክ ማህበረሰብ በመጣ ቁጥር የተሰበሰቡ ይመልሱልን? ያላወቅነውን ሊቃውንት መጠየቅ ይገባል። ይህን አክል የእኛን ጥያቄ በጣም big issue አድርገን በጣም ከባድ ነገር አድርገን ነው ሊቃውንት ጉባኤ በየጊዜው እንዲሰበሰቡ መጋበዝስ ተገቢ ነው ወይ? እንደዚህ ሊቃውንትን ማድከምስ አለብን? አጠገባችን ካሉ መምህራን መጠየቅ አንችልም ወይ? መማር አንችልም ወይ? እና ለወደፊቱስ እንዲህ ነው የሚቀጠለው የሚለው ትልቁ የኛ ጥያቄ ነው። ይሄ በጣም መታሰብ ያለበት ነው። በነገረ ማርያም ጉዳይ ሮዳስ ባለፈው ትምህርት ሰጥቷል። ቅድም አንኪ አቅርበዋል። እሰማችኋለሁ፣ አዳመጣችኋለሁ ብሏል። እሰየው ጥሩ ነው። መስማትም ማዳመጥም ሁላችን ስለሚገባን አንደኛ በእውቀት ይበልጡናል በቤተክርስቲያን ትምህርት በአብነቱም በውጭም scholar ኡ ማለት ነው። ፍጹማን ናቸው እኮ አንልም። ሲጀመር ምንስ አመጣው ይሄ ነገር? እነ ብርሃኑ አድማስ መምህሮቻችን ናቸው። እነ ያረጋል ሌሎቹ መምህራን መጥቀስ አያስፈልግም። እና አባ ገብረ ኪዳንም እኮ መምህር ሊቀ ሊቃውንት እኮ እዝራ ሐዲስም እኮ አሉ። አራቱ ጉባኤያት መምህር እንሰማችኋለን፣ አባታችን ናቸው። ግን እኮ ፍጹም አይደሉም እያልን ግን አንናገርም ማለት ፍጹም እንዳልሆኑ እኮ እናውቃለን። ሊስቱ እንደሚችሉ እኮ እናውቃለን። ካልሆነ ምን ለምን መጥቀስስ አስፈለገ? ካልሆነ በቃ የማያንጽ ነገር በአንድ ቃሉን ባንጠቀመው በቃ ሲኖዶስ እንደሚሳሳት እኮ ይታወቃል። በውሳኔያቸው በሚወስናቸው ውሳኔዎች ሊሳሳት ይችላል። ይሄ ነው ማለት ግን በቃ የሲኖዶስ ሊሳሳት ይችላል ብለን ግን መናገር አይጠበቅብንም። ለምን ይታወቃል እኮ ትምህርቱ፣ ምንም ጥያቄ የለውም። አንድ መምህር በእኛ ዘንድ ፍጹም ነው አንልም። አላያችሁም? አቡነ በርናባስ እኮ አሜሪካ ሄደው መድረክ ላይ ቆሞ እኮ ክርስቶስ ሎቱ ስብሐት አማላጅ ነው ብሎ እኮ ሰብከዋል። ጳጳስ እኮ አይሳትም እኮ አንልም። ስለዚህ እኛ አቡነ በርናባስ ስለተናገሩ እንከተላቸዋለን እንዴ? አንከተልም እኮ። የሆነ ጳጳስ እኮ መመረቂያ ጽሑፉ ላይ እኮ ሊናገር ይችላል የፈለገውን ነገር። እሱን ተከተልን እኮ ይሄ እሳቸውም እኮ በመመረቂያ ጽሑፋቸው የቤተክርስቲያን አባት ናቸው፣ ጳጳስ ናቸው እንዲሉ ብለን እኮ አንልም። ከሁሉ በፊት አሁን ስህተት እየመጣ ያለው የቱ ጋር ነው? የሆነ ትምህርት ስንይዝ ቤተክርስቲያናችን ምን ትላለች? እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን ነን። ስለዚህ መስማት ያለብን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ምዕመን አስተምህሮ ነው። ምን ትላለች በዚህ ጉዳይ ቤተክርስቲያን?
ከዛ ከዓለም አቀፋዊቷ ቤተክርስቲያኒቷ ማለት ከአሃታ ቤተክርስቲያናት ማለታችን ነው። ከግብፅ፣ ከሶሪያ፣ ከአርመን፣ ከህንድና አሁን በቅርቡ ከኛ ከተገነጠለችው ከኤርትራ ጭምር ለየት ያለ ነገር ሲኖር፣ ቆይ ሊቃውንት የኢትዮጵያ ኦርቶዶክስ እንደዚህ ታምናለች፣ እኔ ማምነው የኢትዮጵያ ኦርቶዶክስ ምን እንደዚህ ነው ማምነው። አዎ፣ ግን እኮ እንደዚህ በሶሪያ ደግሞ እንደዚህ ይታመናል፣ በሌሎች አሃታ ቤተክርስቲያን እንደዚህ ይታመናል፣ ምን ማለት ነው ብሎ መጠየቅ ለእውቀት ፈልገ ነው ከሆነ። እኔ ማምነው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ነው። ምንም ጥርጣሬ አልጠራጠርም። የምታምነውን አምናለሁ። ግን ደግሞ ለየት ያለ ሀሳብ ሲኖር ደግሞ ጥያቄ እጠይቃለሁ እኮ ሚኪ፣ እንደ እዚህ ሚዲያ ላይ መውጣት ይጠበቅብኛል እንዴ? እኔ እደውላለሁ እኮ በቃ ስንፈልግ በአካል ማንችላቸው ከሆነ በስልክ ከዛ በ text እኮ እንጠይቃለን። የሶሪያ ቤተክርስቲያን እንደዚህ ነው የምታምነው በነገረ ማርያም፣ በነገረ ክርስቶስ፣ በዚህ በዚህ ጉዳይ ላይ የኛ ቤተክርስቲያን ሊቃውንት ግን እንደዚህ ይላሉ። እንዴት ነው የሚታየው? ይሄ ትጠይቃለህ እኮ ምንም ችግር እኮ የለው። መጠየቁ አይደለም ችግሩ። ግን ይህንን እኔ ጋር የተፈጠረውን ጥያቄ ግን ሚዲያ ላይ ይዤ እወጣለሁ ወይ? ይገባል ወይ? እናንተንስ ያንጻል ወይ? ስለዚህ መራጭ እንሁን ነው በቃ። ወደ live የሚወጣ ወደ ቲክቶክ የሚወጣ ትምህርት ይለይ ይበጠር። እዚህ ጋር ያለውን ብስሉም ጥሬውም ነው። እውነት ነው፣ የምታውቁት ነው። ብዙ ህዝብ በውጭ ሀገር ነው ያለው፣ ከሀገሩ ርቆ ነው ያለው። ኑሮ የከበደበት ብዙ ሰው አለ። በእኛ ጭቅጭቅ ደግሞ የባሰ ደግሞ ይቆስላል። ስለዚህ ለምእመኑ እናስብለት። ወደ ስጋ ወደሚያቀርበው ወደ ቤተክርስቲያን የሚያቀርበው ነገር ላይ በጣም ትኩረት መስጠት፣ እሱ ላይ በጣም ትኩረት ብንሰጥ እጅግ በጣም ጥሩ ይመስለኛል። ለቤተክርስቲያኒቷ የሚጠቅማትም ያ ነው። በቃ በሚያንጽ ነገር ወደዛ እናድርገው። የበለጠ ደግሞ እኛ ውስጥ ደግሞ ጥያቄ ሲፈጥርብን ደግሞ ወደ ሊቃውንት ማቅረብና ከሊቃውንት መጠየቅ ይቻላል። የምናውቀውን ነገር ሁሉ ግን አንናገር። ይችን አስምሩባት። የምናውቀውን ነገር ሁሉ ግን አንናገር። የሚታወቅ ሁሉ ነገር አይነገርም። በቃ ጥንቃቄ አድርገን ለምዕመናኑ አስብ። ምንም የሚያሳፍር እኮ ነገር የላትም ቤተክርስቲያን። እንደ በኛ ቤተክርስቲያን እኮ ትርጓሜ እኮ ላይ ቤትና ታች ቤት እኮ አለ። ምንም የሚያሳፍር ብታነሳውም በሚዲያ ምንም የሚያሳፍር ነገር የለም። መልስ የሌላት ነገር የለም። እኛ ልንቀበለው አንቀበለው ግን እንችላለን። ስለዚህ አሁን ነገረ ማርያም የተነሳው ጥያቄ በሙሉ አሁን አልተውነውም፣ ተሸፋፍኖ አይደለም። አሁን እዚህ ጋር የምናሳልፈው ቀባብተን ጥያቄዎቹ ይሰደራሉ፣ መምህር ሮዳስ ይመጣሉ። ከዚ ሌሎች ሊቃውንት መጠየቅም ደግሞ እንችላለን። ስለዚህ ማክሰኞ ነው የተያዘው ፕሮግራም። ማክሰኞ ጋር ሮዳስ ጋር የምንመጣለን። ሮዳስ ወይ በዲያቆን ዛማኑኤል ይገባል። ብቻ መርሃ ግብሩ እንዴት እንደሚሆን አላውቅም፣ ግን ለማክሰኞ ቀጠሮ ላይ የዛን ጊዜ ነገረ ማርያም ላይ እንማማራለን ማለት ነው። ጥያቄዎችን እያነሳን እንማራለን። ምንም ጥያቄ የለውም ይሄ። ሌላኛው ማህበራዊ ሚዲያ ላይ የሚጸኑ ንግግሮችን ባንደጋግማቸው ጥሩ ነው። አንድ ሰው በጣም ስሜታዊ በሚሆንበት ጊዜና ኃይለኝነት በሚሆንበት ጊዜ አንዳችሁ ደግሞ መተው፣ እንደዚህ መልመድን በጣም መታሰብ አለበት። ማንም ሰው እንደዛ ባታረካውም በኋላ ሚኪ ልክ እንደዚህ ሲመጣ አሁን ለምሳሌ ማርያም ንጽሕት ድንግል ናት፣ ትክክለኛ ርዕስ ነው። ይሄ ምንም የድንግል ማርያም እኮ ነገረ ማርያም እኮ ምንም የምንሸሸው ነገር አለ። ምክንያቱም ማርያም በነገረ ድነት ውስጥ ድርሻ አላት። ይሄ መናገር እኮ ይገባል። ስንናገር ግን ትምህርቱ ላይ ማተኮር፣ በቃ ይሄ ትምህርት እንዲህ እንዲህ ነው። እኔ አሁን በነገራችን ላይ ይሄን አሁን አንድ ቆይ ቪዲዮ ላብራ በትልቁ አድርገኝና ላሳያችሁ። ይሄንን መጽሐፍ አሁን እኔ ከትላንት ወዲያ ምናምን ትምህርት እንሰጥበታለን ብለናል። የፈለግኩት እኔ የበአማን ነጸረ መጽሐፍ ነው። እዚህ ገጽ 31 ጀምረን እንማማራለን አለ። እኔ ጥንተ አብሶ ከነጓዙ አንጽሐ ወይስ አቀባ ከሚለው የሊቃውንት ክርክር ጋር በተመለከተ በአማን ነጸር በጣም በብዙ ክፍል ያቀርበዋል። ይሄንን በሰፋ አድርገን እንደው ሲንየው ብለን ያለ ይሄ ለነቆሮ አይደለም፣ ይሄ ስም ለመጥቀስ አይደለም። እና ሆን ብሎ ወንድሞች መካከል ላይ ጠብም ሲዘራ አንድ ሰው ትምህርቱ ምንድን ነው? ርዕሱ ስለተነሳ ማለት ነው። ግለሰቡ አይደለም። ከግለሰቡ ምን ጉዳይ አለን እኛ? ምንድን ነው ቤተክርስቲያን በዚህ ጉዳይ መታመን ነው? እዚህ ጋር በጣም ሰፋ ያለ ጊዜ ሰጥቶታል። እና ጥንተ መርገምን ለመርዳት ጥንተ ነፍስን ማወቅ ያስፈልጋል። ምን ማለት እንደሆነ የቀደምት አባቶች እና even በአማን ነጸረ የውጭም ጭምር ሊቃውንቶችን እንደ አስረጅ እያቀረበ ነው። የቤተክርስቲያኒቷ ትምህርት ምን እንደምታምን እያቀረበ ያቀረበዋል። አንድ አስረጅ ነው፣ አንድ ማቅረቢያና አንድ መወያያችን ርዕስ ይሆናል። ከዛ ቀጥሎ ደግሞ የአንጽሐ ቡድን አለ። እመቤታችን ጥንተ አብሶ ነበረባት የጠፋላት በብስራት ጊዜ በግብረ መንፈስ ቅዱስ ነው የሚሉ አሉ። ያ እንዴት ነው የሚታየው? ይህን አሁን ትምህርትኛ በቋሚነት ብንማር ምንም ነቆራ አይደለም። በአማን ነጸረ ደገኛ ትምህርት መምህር ነው እና እንማራለን። ትምህርት ቤተክርስቲያን ትምህርት ከሊቃውንት ከመምህራን እንማራለን።
ስለዚህ ትምህርቶች አይነሱ አይደለም ሚኪ፣ አሁንም ቢሆን ይነሱ። ስናነሳቸው ግን የሚያንጽና በወንድሞች መካከል ጸብ የማይዘራ መሆን አለበት። ስህተት የሆኑትን ነገሮች ስህተት ስህተት ብለን መናገር አለብን። ትክክል የሆኑት ትክክል ነገር መሆን አለበት። ይሄ ሁሉ ግን ነው በፍቅር መሆን አለበት። አሁን tone ኣችን አሁን እያነጸ አይደለም ያለው tone ኡ ጤነኛ። አሁን የተወያየንበት መንፈስ ተመልከቱት። በቃ ሚኪ እስከሚጨርስ አኬ ይሰማል፣ ታላቁ ይጨርሳል፣ ብፁዕ አምላክ አለ፣ ናታን አለ፣ ዲያቆን ናታን፣ ሁሉም እየገባ አንዱ ሲጨርስ አንዱ ላይ ሳይገባ እንደዚህ መወያየት ይቻላል። እኛ ቤት አሁን ስላልተለመደ ሰው ኧረ እባካችሁ በቃችሁ ምናምን ጭንቅንቅ ነው የሚለው። በቃ አይችልም መሸከም። ይህን ያክል የሚረበሽን ትውልድ እናስብለት። ስለዚህ ማርያም ንጽሕት ድንግል ናት። አስገብቶ ሰው መምህራን እንዲማሩ ትምህርት እንዲሰጥ ማድረግ እንከን ያለበት አይደለም። ትክክለኛ ትምህርት ነው። በቃ ስንሰጥ ትምህርቱን ግን ከቤተክርስቲያኒቷ ትምህርት አንጻር እና እኛ የኢትዮጵያ ኦርቶዶክስ ክርስቲያን አማኝ ነን። ምናምነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት እዛ ውስጥ ስላለን ማለት ነው። አይ እኮ ከዓለም አቀፋዊቷ ቤተክርስቲያን ጋር ከሌሎች አኃት ያለን ግን ምን ይመስላል እናንሳው፣ እንወያይ። ነገር ግን የምናውቀውን ነገር ሁሉ ግን በተቻለ መጠን live ላይ ባናወጣው ጥሩ ነው። የሚታወቅ ነገር ሁሉ አይቀርብም። ይበስላል፣ በደንብ አግቶ ይሟሻል፣ በደንብ አድርጎ ይታያል። በመጨረሻ ይሄ live ላይ ያሉ የሚሳደቡ ወንድሞች እናቶች አሉ አይቻለሁ። ይሄ ለእናንተ ያለኝ መልእክት ማንም አታንጹም። ቅድም በነበረው ላይ ስትመለከቱ አኬን ደግፋችሁ ወይም ተቃውማችሁ ብትሰድቡት፣ ታላቁ ጅብሪልን ተቃውማችሁም ደግፋችሁም ብትሰድቡት፣ ማንንም ብትሰድቡ ምንም የሚመጣ ለውጥ የለም። ስለዚህ በገባችሁበት ቤት ባትሉት፣ በገባችሁበት ቤት ሁሉ እኔ live ገብቼ አትሳደቡ ማለት አለብኝ። ዘማርያም ትክክለኛ የቤተክርስቲያን ልጅ ከሆነ ሌሎች ወንድሞች ሲሰደቡ ደስተኛ ሆኖ መቀበል የለበትም፣ ማስቆም አለበት። ሚኪም እንደዛው ማድረግ አለብህ። እንደዚህ አትሳደቡ። ይሄ ትምህርት ግን ስህተት ትምህርት ነው። ትምህርቱ ላይ ነው የምናተኩረው እኛ በቃ ትምህርቱ ለምን ይነካብኛል፣ እኛ ያነሳነውን ርዕስ እንዳትነካው የሚል ግን ተገቢ አይደለም። ማንም ሰው ያንሳ። ያ ትምህርት ግን ለገባንበት ቤት ግን ኃላፊነት እንውሰድ። ዘማርያም ከፍቶ ለሚያስተምረው ትምህርት ላይ ግን ኃላፊነት ይወስዳል። Misrepresent ያው ጀምረነዋል። Straw man fallacy የጀመርነው ነው እንደምታውቁት። ስለዚህ በጣም ክረቶቹ በጣም እየተለጠጡ እየተለጠጡ ሲሄዱ የማይገባ ትርጉም እየተሰጠ ይሄዳል ማለት ነው። ስለዚህ ትምህርት ማንም ሰው ሊሰጥ ይችላል። በተረፈ ግን እንመን፣ ሐቁን እንመን። ያፈራነው group አለ፣ ያልፈላነው follower አለ። ይሄ ያሳፍራል። ክርስቲያን አይደለም ያፈራ ነው። ይሄ ምንም ጥያቄ የለውም እንጂ ቆያ ቢሆንስ እኔ ልክ hot ሆኜ ስናገር ዘማርያም ትክክል ነህ፣ ግን እንደዚህ hot መሆን የለብህም ሚን ቢል ሚል ትውልድ ማፍራት ነበረብኝ። ግን ደጋፊ ስላፈራው እኔን ብቻ የሚሰማ ስላፈራው ከስር ሁሉ እኔን ተከትሎ ይሳደባል ማለት ነው። ስለዚህ ተሳዳቢ ከሆነ ከመነሻው እኔ ትክክል አልነበረም ትምህርቴ ማለት ነው። የቤተክርስቲያን ሳይሆን የኔ እንዲሆኑ ነው ያረኳቸው። ይሄ ምንም ጥያቄ የለውም። እና እኔ አሁን ዝርዝር ጉዳይ ገብቼ ይሄ ትምህርት እንዲህ ነው፣ ይሄ ትምህርት እንዲህ ነው ብሎ ብቻ መናገር አይደለም። አካሄዳችን ራሱ የተደጋፊና የደጋፊ ብቻችን መቆም ስላቃተን ነው። በነገራችን ላይ መቆም ስላቃተን hot ብሎ በየትኛውም ቦታ ላይ ይሳደባል፣ ይናገራል ማለት ነው። ስለዚህ አንደኛ የሚሳደቡ ሰዎች እንዲቆሙ ማድረግ፣ አይ ይሄ ስድብ ደግሞ እምቢ ያላችሁን ሰዎች ለዩዋቸው ከእናንተ። Block እኮ መድኃኒት ነው። በቃ ማይጥምን ሰው ተገቢ ያልሆነን ሰው block ታደርጋላችሁ። ሲሳደብ ምን ሲል ለምን ትሰድበዋለህ? መልስ በቃ እየተሰናከለብን ነው። በእኛ በምንወያዩ ምክር አልጣመውም። ርዕስ በተነሳ ቁጥር እገሌ ልትነካ ነው እያለ ይሳደባል። ተው ስትሉት አይተውም። መልስልኝ ምናምን እንደዚህ በላ እንደዚህ እያልክ ነው እንደዚህ እያልክ ነው እንደዚህ እያልክ ነው ምናምን ሲል በቃሽ ወንድሜ በቃሽ እህቴ ምናምን። በጣም የሚገርመው እኮ ከወንድም ከሴትም ነው ተሳዳቢ ያለው፣ ከሁለቱ ተሳዳቢ ያለ እና ስድብ የእግዚአብሔር ልጆች መገለጫ አይደለም። ማንንም አታንጹ። ነገ ችግር የለውም። ነገ ቁጭ ብለን እየሳተሳሳቅን ይናወራለን። ስለዚህ መናፍቃንም ግብአት መስሏችሁ ጥሩ እንደው መከራከሪያ ያሳችሁ ከኛ ርዕስ ወጡልን ብላችሁ መደነሻም አታርጉት። ምንም የሚመሰርቱት church የለም። በቃ ምንም ከቤተክርስቲያን ጥላ ውስጥ ከወጣ ማናችንም እንወገዛለን። አኬ ዘማርያም ታላቁ ምናምን ናታኔ ሚካ የሚባል ነገር የለም። ሲጠራረግ ቤተክርስቲያን አልሰማህም ካለች አልሰማህም። ስለዚህ ምን ርዕስ ስንወጣ መፍትሄው ምንድን ነው? ዘማርያም የሆነ ርዕስ ሲወጣ ቤተክርስቲያን በዛ ርዕሰ ጉዳይ ምን ታምናለች?
እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን ነኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ታምናለች? ያንን ነው ማስተምረው። እንደ እውቀት እንደ ተጨማሪ ነገር ይሄ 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 ነገር በእነዚህ አኃት ቤተክርስቲያናት ይነገራል። ዮሐንስ አፈወርቅ እንዲህ እንዲህ ይላል፣ ይሄ ነገር እንዲህ ይላል። የሆነ ቀን ሊቅ አስገብተን ወይ ደግሞ አንድ መምህር ጠይቀን ደግሞ መተን ደግሞ እንወያይበታለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት ግን ይሄ ነው ማለት አለበት። ምክንያቱም እኛ ኢትዮጵያውያን ነን ያለነው፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው ያለነው። በግብፅ አይደለንም ያለነው፣ በሶሪያ አይደለም ያለነው፣ በህርማ ባርምን ምንም እንኳን Oriental ም ቢሆኑ አሃት ቢሆኑም ቅሉ ማለት ነው። ስለዚህ በዚች ታዛ ስር ስላለን የዚችን ታዛ ቤተክርስቲያን ትምህርቷ ምንድን ነው? ይህን በተመለከተ ምን ታምናለች? ነገረ ማርያም በተመለከተ የኔ መርዳት አይደለም። ነገረ ማርያም በተመለከተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ትላለች ብሎ የኦርቶዶክስ ቤተክርስቲያን መስማት ነው ያለብን ነው። ስለዚህ ይሄ ለሁላችንም መፍትሄ ብናደርገውና መነሻ ብናደርገው ጥሩ ነው። ማንም ሰው ካሁን በኋላ በተቻለ መጠን ሚኪ ቤትም ሆነ ማንም ቤት የእርስ በርስ እንደዚህ debate እንደዚህ እናድርግ ምናምን ደቂቃ ተሰጥቶ እንወያይ የሚለው ነገር መለመድ የለበት፣ መነሳት የለበትም። በቃ አለቀ። ቢያንስ ለመንጋው ማሰብ ያስፈልጋል። እኛንም ስለማያንጽ እርግጠኛ ነኝ ይህ ነገር ቅድም ባይቆም አሁንም ቢቀጥል ምንም ዋጋ የለውም። እርግጠኛ ነኝ መጨረሻ መሰዳደብ ነው የሚሆነው። Obvious ነው። በቃ ኃይለኛ ንትርክ ይነሳል፣ ስድብ ይነሳና በቃ መጨረሻ ላይ በስድብ ነው የምንጨርሰው። የትም አይሄድም። ከዛ በኋላ እንደዚህ ያለው እንደዚህ ያለው ነው የሚለው። By the way ሚኪ፣ በእኛ ምክንያት live የተዉ ሰዎች አሉ፣ ቲክቶክ ያቆሙ ሰዎች አሉ፣ ተጠራጥረው ቤተክርስቲያን ያላቸውን ፍቅር የቀነሱ ሰዎች አሉ። ይሄ ለእነዚህ ሰዎች ማሰብ ይገባል። ስለዚህ የምናነሳቸው ሀሳቦች ራሱ ጥንቃቄ የተሞላባቸውና ቤተክርስቲያኒቷ በዚህ ጉዳይ ላይ የምታምነው ምንድን ነው የሚለው ነገር ማወቅ አለብን። ከውስጥ ወደ ውጭ የሚበቃ ፍቱን መድኃኒቱ ይሄ ነው። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትባህሏን ትምህርቶቿን በደንብ እንወቅና ከዛ ደግሞ የውጭ መጽሐፍቶች ማገላበጥ ይቻላል። አልተከለከልንም። ኃጢአት ነው የሚል ምልከታም የላትም ቤተክርስቲያን። ግን መጀመሪያ ከውስጥ እንመልከት፣ ከውስጥ ወደ ውጭ ምንም የሚጎዳን ነገር ስለሌለ፣ ምክንያቱም እኛ ኢትዮጵያውያን ነን። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኖር ነው። Mute አላረከውም መሰለኝ ሚኪ፣ ያስተጋባል ድምፁ። ከዚሁ ነው ያደግነው። በሰንበቲት የምንበለው በድቁና የምንበለው ከዚህ ነው ወደገቱ የመጣው። ስለዚህ ይህንን ትምህርት ሁል ጊዜ ማስቀጠልና መማር ደግሞ ከሁላችን ይጠበቃል። ስለዚህ ለመምህራን ቦታ ይሰጥ፣ እንማር፣ እንስማ፣ ሊቃውንትን ገብተን እንማር፣ ከነሱ እግር ስር እንማር። በተረፈ ስልጠናው ሐሙስና ዓርብ ነው የሚሰጠው። እዛው አዲስ አበባ ነው የሚሆነው። የ2 ቀን ነው የሚሆነው። የማህበራዊ ሚዲያ አጠቃቀማችን በተመለከተ ዕቅበተ እምነት እንዴት እንደሚሰራ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ በምን መንገድ መግለጥ እንደሚገባ፣ እኛ አሁን ፈተና እየሆንባት ነው። በጣም በሚገርማችሁ ፈተና እየሆንባት ነው። የማያገኘን የማይወቅሰን የለም። ጥሩ ስራዎች እንዳሉ ሆነው ማለት ነው። ምንም ጥያቄ የለውም። ጥሩ ስራዎች አሉ። ምንም ጥያቄ የለውም እኮ በጥምቀት ላይ የተሰሩ debate ኦች፣ በልሳን ላይ የተሰሩ debate ኦች፣ በቁርባን ላይ የተሰሩ debate ኦች፣ ይሄ ሁሉ ዜሮ ይሆናሉ። ይሄ ሁሉ ጥሩ አልነበረም፣ ትክክል አልነበረም። ይሄን ሁሉ እኮ አመድ ማልበስ ያስፈልጋል እንዴ? በቃ ነጥሎ መናገር ለምዶ ማለምደው በቃ ይሄ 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 ጥሩ ነገር ነበረ፣ እችን እኮ ብታስተካክላት ዘማሪያ፣ ይሄ እኮ ድክመት አለበት፣ ይሄ ቃል ትክክል አይደለም፣ እነዚህ ነገሮች ጥሩ በርቱ፣ ቆንጆ፣ ይሄ ግን መስተካከል አለበት። ይሄ ስንባል ግን ልናኮርፍ ሊሰማን ግን አይገባም። በተረፈ ከሁላችን በተለይ በጣም በጣም ህዝቡን ነፃ ለማድረግ ከሁላችን እኔ አኬን ሲሳደብ ያገኘሁትን ሰው፣ ከስር ሲጸርፍ በስድብ መልክ ሲገልጽ የነበረን ሰው በሙሉ መለየት፣ ከዛ ልጆች ይስተካከላሉ። ከዛ አያ አሃ ለካ ዘማሪያም ሲሰድቡ አይወድም፣ አሃ ለካ ሚኪ ሲሳደቡ ለካ አይወድም። አይ ከዚ ይስተካከላል ሰው። ከስር ሲሳደቡ ግን እኛ ዝም የምንል ከሆነ እኛ ባናዛቸውም ስደቡ ባንልም ማለት ነው። ማንናገር ከሆነ ሰው በዛው ልክ ተሳዳቢ እየሆነ ይሄዳል ማለት ነው። ደግሞ ከየት ደግሞ ስድቡ በጣም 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 የሚጸን፣ የሚጻፈው ጽሁፍ ራሱ በጣም የሚጸን፣ የሚከብድ፣ በጣም የሚያሳፍር፣ ከአንድ ኦርቶዶክሳዊ ክርስቲያን የማይጠበቅ አይነት ስድቦች ይሆናሉ። ይሄ አይገባም። እናንተ በስድብ የምታስተካክሉትም የምታርሙትም የሚስተካከልም ወንድምም አስተምሮም የለም። በእጅ ብልጫም አይሆንም። በነገራችን ላይ እውነት ከሆነ እኮ እውነት ነው። ሚኪ ለምን ብቻውን አይቆምም? እኔ ለምን አብሬ ለምን አልሳደብም? በነገራችን ላይ እንደዛ ነው። በቃ ሚኪ ብቻውን ሊቆም ይችላል። የሆነ ጊዜ ዘማሪያም ብቻውን ሊቆም ይችላል። እዚህ ያላችሁ በሙሉ ልታኮርፉ ትችላላችሁ። እውነት እኔ ጋር ካለ እኔ እውነት ነው የሚያዘው፣ ከእውነት ጋር ነው የሚሄደው እንጂ በእጅ ብልጫ የሚሆን ነገር የለም። ስለዚህ እናንተ ድጋፍ አያስፈልገኝ አስተምሮን በተመለከተ ማለት ነው እንጂ እናንተ ስለደገፋችሁኝ እውነት ይሆናል። ስንት ሰው ስንት ሰው ነበረ live ላይ ተብሎ አይ ይሄ ትምህርትማ ትክክል ነው አይባልም፣ ስህተት ነው አይባልም።
ከሚያዳምጡን ሰዎች ብዛትና ማነስ የተነሳ አስተምህሮ ትክክልና ስህተት ሊሆን አይችልም። የሌለም ተቆርቋሪም ደግሞ አንሁን። ይሄ ነው መስተካከል ያለበት ነጥብ፣ ይሄ ነው በቃ። እኔም በወደደኝ ሰው ቁጥር ትምህርት ትክክል ሊሆን አይችልም። እና ይሄ በውስጣችን ያሉትን ነገሮች ማስተካከልና ለወንድሞች ሁሉ እኩል መሆን፣ fair መሆን፣ አጉል ተቆርቋሪነትን ማስወገድ፣ ትምህርትን ስናስተምር ከነቆራ ከአሽሙር መቆጠብ አስፈላጊ ነው። በቃ ይሄ ትምህርት ይሄ ነው፣ ቤተክርስቲያናችን እዚህ እዚህ መጽሐፍ ላይ አግኝቻለሁ፣ ትምህርቱ ይሄ ነው። በቃ ቃሉ ያሰማልን፣ ይዘጋል። በዚህ ግን ስንወጣ፣ ወደ live ስንወጣ፣ ወደ ትምህርቱ ስንወጣ ምን ጊዜም ይሄ ትምህርትን ካወቅነው ያ ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ታምነዋለች? እንደዛ ምንድን ነው። ስለዚህ መምህራንን እንዲሰሙ ደግሞ እንደውም መገፋፋትም አለብን። በቃ መተን ከመምህራን መማር፣ ጥያቄ ሲኖርብን ደግሞ ይህ ጥያቄ እኮ አልገባኝ ብሎ መናገር ይቻላል። እኛ የምናውቀውን ነገር ሁሉ ወደ ሚዲያ ባናወጣው ለምዕመናኑ የሚያንጽ የሚጠቅም ነገር ላይ ብናተኩር ጥሩ ነው እንጂ ውይይቶች በእኛ አልተጀመሩም። እንዴ በሊቃውንት ጉባኤ መካከል እኮ ብዙ ሀሳብ ይነሳል እኮ፣ በጣም ብዙ ሀሳብ። ከዚህ ምን የሚያደርገው የሊቃውንት ጉባኤ ሰብሰብ ይልና ግን አስተምሮ ቤተክርስቲያን ግን እንዲህ ነው የምታምኑ ብሎ ያወጣል። ሁሉም ሊቅ እኮ እንደዛ አምኖ አይደለም። አሰር ያደረጉትና ይሄ ነው ወሰነች። ከዛ በሲኖዶስ ይጸድቃል። ቤተክርስቲያን ነገረ ማርያም በተመለከተ ይሄ ትምህርት አላት። ነገረ ክርስቶስ በተመለከተ ይሄ ትምህርት አላት። አዲስ ትምህርት አይመሰርቱም። በነገራችን ዶግማ አይመሰረትም እኮ፣ አዲስ ያለውን መግለጥ ነው። ሲጀመር በኒቂያ ጉባኤም እኮ አዲስ ሃይማኖት አይመሰረትም። ያለውን ነው የሚገልጡት እንጂ ዶግማ እኮ አይመሰረትም። By the way በጣም እንዳሳሳት የመጠንቀቅ አለብን። ዶግማ እኮ አይሰራም። ዶግማ እኮ አይሰራም። በነገራችን በኒቂያ ጉባኤም በቁስጥንጥንያም በኤፌሶን እኮ ዶግማ እኮ አልተሰራም። እንዴ ዶግማ እኮ አይሰራም ሲጀመር ይገለጣል ነው የሚባለው። እንዴ ወልድ ፍጡር ስላለ ሎቱ ስብሐት ክርስቶስን ለመጀመሪያ ጊዜ ክርስቶስ ፈጣሪ መሆኑ የታወቀው በኒቂያ ጉባኤ ነው ማለት ነው እንዴ? ክርስቶስ ፈጣሪ መሆኑ በመጽሐፍ የተገለጠ የተጻፈውን ነገር አጸናው ጉባኤው፣ ገለጠው። በቃ vivid የሚባል አለ አይደለም? በቃ ግልጽ የሆነ ፍንትው አድርጎ አሳየ እንጂ አዲስ ትምህርት ከዛ በፊት አምላክ ያልነበረ በኒቂያ ጉባኤ 318 ሊቃውንት ሲስማሙበት በእጅ ብልጫ የጸደቀ አይደለም። Even እንኳን በድምፅ ብልጫ ብለን ይሄ ቃል ራሱ ለኛ የኛ ቋንቋ አይደለም። ምን ይላል መሰላችሁ መተርጉማን ይህን ሲያጸድቁ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ ቃሉ ራሱ እንደዛ ነው የሚለው። በእጅ ብልጫ አይባልም። ይሄ ፓርላማ አይደለም። ቃሉ ራሱ የሚናገረው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባህሪ አምላክነት መስክረው የኒቂያ ጉባኤ አለ አንቀጸ ሃይማኖት አሁን እጃችን ላይ ያለው የኒቂያና የቁስጥንጥንያ ነው አይደል? በመንፈስ ቅዱስም እናምናለን እሱ ጌታ ሕይወትን የሚሰጥ የሚለው ስለተጨመረበት የኒቂያ ጉባኤ የቁስጥንጥንያ። ስለዚህ እንደዚህ አይነት ነገሮች በሚሆኑበት ጊዜ የድምፅ ብልጫ ጉዳይ አይደለም። አያችሁ፣ ይሄ ነው የሚወስነው። እንዴት ብሎ ወሰኑ ሲባል እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መንፈስ ቅዱስ ቃኝቷቸው እንጂ ማን ይቀበላል እስቲ እጅ አወጣ እንደ ገሌ በሚለው አይደለም። እና ሃይማኖት የሚገለጥ ነው እንጂ ሃይማኖት የሚሰራ አይደለም። ስለዚህ ቤተክርስቲያኒቷ በዛ ጉዳይ ላይ ምን ታምናለች ብሎ ማመን ያስፈልገናል። የሊቃውንት ጉባኤም ሆነ ሲኖዶስም ሆነ even ዓለም አቀፋት ጉባኤያት በሙሉ የውጭን ብንመለከታቸው ሃይማኖትን አይሰሩትም፣ ይገለጣል ሃይማኖት። ከዚ በኋላ ነው ቀኖና የሚወጣው። ዶግማውን ተከትሎ ዶግማውን በሚጠብቅ መንገድ አጥር ይታጠራል። ልክ ቤት ሰርታ አጥር ታጥራለህ። አጥር የምታጥረው ከየት ነው? ቤቱን አይተህ ነው። ስለዚህ ዶግማ መጠበቂያ ምንድን ነው? Fence ነው፣ አጥር ነው። በቃ ቀኖና ስርዓት አጥር ነው። አጥር እየፈረሰ ሲመጣ ቤት ይነካል። ባለቤቱን ካልናቁ አጥሩን አይነቀንቁ። ለዛ ነው የተሐድሶ መናፍቃን ፍትሐ ነገሥትን ማጣላጣል ይጀምራሉ ማለት ነው። ከዚህ መጀመሪያ አጥራችንን እንጠብቅ፣ ከዛ ሊቃውንቶችን እንጠይቅ፣ ቤተክርስቲያን ምን እንደምታምን እንረዳ። ይኑረን። ያለ ትሕትና ያለ ፍቅር የሚሰበክ ስብከት ከንቱ ነው። ይህ በቃ የሁላችን ማሰሪያ ነው። ያለ ትሕትና የሚሰበክ ሁሉ ከንቱ ነው። ዜሮም ጭምር ይመስለኛል። ዜሮ ነው። ያለ ትሕትና የሚሰበክ ስብከት ዋጋ የለውም። ከምንም በላይ ስንገባ ራሱ የተሻለ አዋቂ እያደረገ ዘማርያም እዚህ guest ላይ ካላችሁ ሰዎች እያሰበ ትምህርት ከጀመረ በቃ ችግር አለበት ማለት ነው። እናንተ ባታውቁብኝም ራሱ ማለት ነው፣ ባትናገሩኝም ራሱ ማለት ነው። እና አጉል ትሁት መሆንም ተገቢ አይደለም። ትዕቢትም ትክክል አይደለም። ትክክለኛ ትሁት እንሁን። ትክክለኛ ትሁት ኦርቶዶክሳዊ ትህትና ይኑረን።
አሁን የሁሉ ሰዓት ያወራንበትን በእውነት የሆነ ርዕስ ይዘን እንዴት አድርገን ብናብራራውና የማርያም ንጽሕት ቅድስት ድንግል እመቤታችን ንጽሕና ብንነጋገርበት ከእሷ በረከት ረድኤት እንዴት እናገኝ ነበር? በእውነት እንዴት ነበር የምንታነጽበት የነበረው? ስለዚህ ለወደፊቱ ትምህርት ይሁን ማንኛውም አይነት ደግፎንም የሆኑ የሚሳደብ እነዛ የሚሳደብ ተቃውሞም ወይንም የሚሳደብ በስድብ ሀሳብ የሚገልጽ አለም ያልኳቸው የሚሳደብ ካለ የእኔ ጓደኛ አይደለም፣ የእኔ ባልንጀራ አይደለም። ባለፉም ላይ ተናግሬያለሁ። መሄድ ትችላላችሁ። በቃ ይሄ በደንብ ልታውቁት ይገባል። ሀሳብ ግለጹ፣ መብታችሁ ነው። ይሄ እንዲህ ነው፣ ይሄ ተሳስታችኋል፣ እነ ዘማሪያም ትክክል ነው። ይሄ ስድብ፣ ጽርፈት ምናምን ከፍ ዝቅ ምናምን የሚያደርግ በየትኛውም ወገን ያለ የኔ ወንድሞች እህቶች አይደላችሁም። መብቴ ነው ደግሞ ይሄን ለማድረግ unfriend የማድረግ unfollow የማድረግ መብት አለኝ። በቃ ተሳዳቢ ሰው ስለማልፈልግ ነዋ። ይህን ሁሉም ሰው ማድረግ አለበት። በቃ ይህንን ካደረጋችሁ ሰው ይስተካከላል። በቃ ምን እንደምንወድ ምን እንደምንጠላ ያውቃል። በቃ ሚኪን ስገስጽ ሚኪ ትክክል አይደለህም እያለ ነው ዘማሪያም አለቀ። መስደብ ሳይጠበቅብኝ በቃ ከፍ ዝቅ ማድረግ ሳይጠበቅም መናገር ትችላላችሁ። እና የትህትና መምህራን እንሆን። እውቀታችን ብቻ ሳይሆን ህይወታችን ጭምር ያስተምር። ይሄ የመጨረሻ ቃሌ ነው። እግዚአብሔር ይስጥልኝ።
ዲያቆንዬ በእውነት ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በእድሜ ጸጋ ይጠብቅልን፣ የአገልግሎት ዘመንን ይባርክልን። መጀመሪያም እንደው አኬ ሊገባ ሲል ልኮልኝ ነበር request እና አላስገባሁትኝም። ምክንያቱም የሚመጣው ነገር ስለነበረ ነው እና ይግባ ተብሎ ሲገባ ወዲያው request የላኩት ወደ አንተ ነው ካየኸው ምናልባት request፣ ምክንያቱም ከእኔ በተሻለ መንገድ ትሻላላችሁ ምናልባት በመደማመጥ በፍቅር ካወሩ እንኳን ከገቡ የማይቀር ከዛ አንጻር ነው ልስብ የሞከርኩት እና እግዚአብሔር አምላክ እንትን እድሜን ዘመንህን ሁሉ ይባርክልህ፣ የአገልግሎት ዘመንን ይባርክልህ። በእውነት በቃ ኦርቶዶክሶች እንዲህ ነን፣ ክርስትና እንዲህ ነው፣ ፍቅር ነን፣ በፍቅር ነው የምናወራው። መለያችንም መገለጫችንም ፍቅር ነው እና የተመከርነውን ሁላችንም ለእገሌ ነው ለእገሌ ነው ለእገሌ አይሰራም ለእገሌ ይሰራል ሳንል ሁላችንም ምክሩን እንደ ምክር ተቀብለን መቀበል ብቻም ሳይሆን ብንተገብረው የበለጠ ውጤታማ እንሆናለን ብዬ አምናለሁኝ። እግዚአብሔር አምላክ ለሁላችንም ማስተዋልን ያድለን ለማለት እፈልጋለሁ። በድጋሚ ቃለ ሕይወትን ያሰማልን። ቲዮስ ያው መድረክ ሲመራ ስለነበረ መጀመሪያ አስቀድሞ ለሱ ዕድል ልስጠውና ለው መናገር አለብኝ የሚል ሰው ካለ ዲያቆን ጀመሩት፣ እሳቸው ይጨርሱት።
ሚኪዬ ይቅርታ ሚኪዬ ይቅርታ፣ በጣም ከክፍለ ሀገር ኔትወርክ ከ10 ወር በላይ ነው ይሆንናል። ሳተላይት ጠልፌ ነው የገባሁትኝ። እንትን ሳይቋረጥ ትንሽ ደቂቃ ፍቀዱልኝ።
ያው ዲያቆን ናቸው።
መርአዊ በእውነት ዘማርያም የቤተ ክርስቲያን እንቁ ቃለ ሕይወት ያሰማልን። ሰሙ ወንድሜ የቤተ ክርስቲያን ፍቅር ያደረብህ አኬ ለመናፍቃን እንዴት መመለስ እንዳለብህ የምታገለግል መምህራን ወንጌል ሁላችሁም አህዌ ዲያቆናት በእውነት የተሰራው ስራ ቀላል አይደለም። ቤተ ክርስቲያን እንደዚህ ነች ወይ? ለዘመናት ጥያቄ የነበረውን ነገር ሁሉ የሊቃውንቱንም የብሉይንም የሐዲሱንም የቅዱሳኑንም እስትንፋስ ሆናችሁ ሁላችሁም ትልቅ ነገር ሰርታችኋል። እኮራባችኋለሁ። የዛሬ 10 ዓመት በፊት በነገረ መለኮት ምርቃት ላይ ምናልባት መጽሔት ላይ ማየት ትችላላችሁ። ስመረቅ መጨረሻ ላይ የጻፍኩት ምንድን ነው? በአንድነትም ስሙን ከፍ ከፍ እናድርግ። እመኑኝ ድንጋዩም ውሃውም አፈሩም ተራራውም አሁን እኔ ያለሁበት የንጉሱ ቅዱስ ሀገር ድንጋዩ አፍ አውጥቶ ላሊበላ መቅደስ የሚናገርበት ውሃውም አፈሩም ዛፉም ሰማዩም ምድሩም ለምን እግዚአብሔር ሁሉም የሚመሰገንበት የሚናገርባት ተዋህዶ ከሌላው ዓለም ቀድማ ዜማዋ ያላት ይቺ እምነት እምቀናባት እምኮራባት ማን ይቁምላት የሚል እምቀናባት ነበረች። ግን ምንድነው እኛ ጋር የሚታየው አንድነት የለም። አንድነት በጣም ወሳኝ ነው። አንድነት ካለን ጉንዳኖች እንኳን አንድ ሆነው ተዛዝለው ውቅያኖስን ይሻገራሉ። ጉንዳኖች ብዙም አላረዝምባችሁም፣ ለምን ጊዜም ላይኖር ስለሚችል። ስለዚህ እኛ አንድ ብንሆን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ አንድነት ስላችሁ ምንድን ነው ብትሉኝ የተጻፈ ነገር አለ፣ ዶግማው አለ፣ ቀኖናው አለ፣ ትውፊቱ አለ፣ አለቀ። እርግጠኛ ነኝ ማንም ሊቀ ሊቃውንት ቢሆን ማንም ቢራቀቅ ከተሰጠው ከተጻፈው ከነበሩትም አላቅም ይበልጣልም የሚል አመለካከትም የለኝም፣ ያንሳልም የሚል አመለካከት የለኝም። በዶግማዋ በቀኖናዋ በትውፊቷ አንድ ሆነን ብናገለግል እኔ በጣም የምመኘው አንድ ነገር ነበረኝ። ዲያቆን ዘማርያም ወንድሜ መዝሙረ ያሬድ እና አኬ አንድ ፕሮግራም ሰርተው ሚኪ እንዳውም ብታመቻች እንደዚህ እንደ trigonometric function ውስጥ አስገብተው እዛ ውስጥ የቤተ ክርስቲያን በዛ ውስጥ እንግዲህ ታውቃላችሁ ከገባ ቤርሙዳ ውስጥ ምንም ነገር አይወጣም አይደል? በዛ triangle so እዛ ውስጥ አስገብተው መምህራነ ወንጌልን እየጋበዙ እነሱም የተሰጣቸውን ጸጋ እያደረጉ ይችን አዎ፣ በእርግጥ ቲክቶክ ሊዘጋ ነው። ለምን በዓለም ላይ ቤተክርስቲያን እንደዚህ ነች ወይ? ትልልቅ ፓስተር የተባሉ ትልልቅ ያሉ ሰዎች እንደዚህ አፋቸውን አዘግታለች። የሚገርማችሁ የሚደንቃችሁ ትናንት አንድ ቤት ገብቼ የዶክተር ሮዳስ እንግዲህ ከ10 ዓመት በላይ አብረን ነው የኖርነው፣ እግዚአብሔር ይመስገን። ስለ ፀሐይ ግርዶሽም ላሊበላ መጥቶ እኔ ነኝ ከታች በ IT ስመራ የነበረው፣ ብዙ ነገር አሳልፈናል ስለ ግርዶሹ። እና ምን አደረገ? የዶክተር ሮዳስን አመጣና የአኬን ለምን እኛን ለመከፋፈል ከፋፍለው እነዚህ ናቸው ለማለት አያችሁት? የሄዱበት ርቀት በፍጹም አይሆንም። በፍጹም ደግሞ አንድ ነገር መናገር እፈልጋለሁ። የመጨረሻ ከመምህራነ ወንጌል እንኳን ሰው ቢያጠፋ መናፍቅ ብሎ መናገር በራሱ ንስሐ ያስገባል። አርዮስ እንኳን ባጠፋ ጊዜ 318ቱ ሊቃነ ጳጳሳት ከተለያየ እነ ቶማስ ዘመሪያ ሐዋሳታቸው ሁሉ ተቆራርጦ ቅድስና ንጽህና ያላቸው ተአምር የማይሰራ የለም፣ የመንፈስ ቅዱስ እስትንፋስ የመናፍቃን መዶሻ የሆኑ እነዚህ ቅዱሳን አባቶቻችን ተሰብስበው ነው ጠየቁት ጥያቄ። እንዲህ እንዲህ ተሳስተሃል ወንድም አለም ተመለስ። መጨረሻ ላይ ጠየቁት፣ መልስ አጣ። ከዛ በኋላ ነው የተወገዘው። እና አደራ ተጠንቀቁ። እከሌ መናፍቅ ነው ማለት በራሱ ንስሐ እንትን ይላል። ደግሞ group ፈጥረን group በተለይ ኢትዮጵያ ውስጥ group ምንም አይሰራም። Group ኣችን አንድ ነው። ወነአምን በአሐቲ ቅድስት ቤተክርስቲያን በቃ እንተ ላዕለ ኩሉ ጉባኤ ዘሐዋርያት የኛ ይች ነች። Group ኣችንም ቡድናችንም የተጠመቅንበትም ይህን ነውና ደግሞ ውስጡ ናችሁ ለመከፋፈል የምትጥሩ ደግሞ ደስ አይበላችሁ። ዛሬ ሚኪ ብዙ ስራ ይሰራል፣ አታውቁትም እናንተ። እያንዳንዱ የራሱ ጸጋ አለው። እንደዚህ አንድነት እንዳለ የተሳሳተ እንኳን ካለ እንደሚማር ወንድሜ አህዌ የማከብርህ ከቅዱሳኑ እንደ ቅዱሳኑ አይን የማይህ ዘማርያም ወንድሜ፣ ሌሎች ሁሉ የተናገርከው ነገር አለና በርቱልኝ፣ በርቱልኝ። በተረፈ እኛ ያለሁበት ቦታ ኦርቶዶክስ ተዋህዶ ብቻ ነው። አዳራሽም መስጊድም የለም፣ ሊኖርም አይችልም። እስከ ዕለተ ምጽአት ማንም አያሸንፈንም። ጦርነት ውስጥ ነው ያለነው። ጸልዩልን። እንግዲህ ላይ ብዙ ጊዜ ላልገኝ እችላለሁ። በዚች ደቂቃ ለዚች ላሰባሰበን ወእንዘ ታጠምቅዎሙ ብሎ አሕዛብን በአብ በወልድ በመንፈስ አጥምቁ ካለ በኋላ እስከ ዓለም ፍጻሜ የእናንተ ነን ያለው ጉባኤ ኤፌሶን የተገኘ ከዛ በፊት በነ ዶቴስቶች፣ ግኖስቲኮች ከዛም በተነሱ heresy ዎች ላይ ተነስቶ መልስ የሰጠ አምላክ አሁን በዚህ ባለው platform የእሱ ስራ ነውና በሁሉም እሱ አምላካችን አለ፣ የቤተ ክርስቲያን አምላክ አለ ይገኝ። የ99ኙ ነገደ መላእክት፣ የቅዱሳን እዚህ ፊት ያሉት የስውራን የሰማያውያን በረከት የንጹሐን ረድኤት በረከት ከሁላችን ጋር ይሁን። የመምህራን ወንጌል፣ የካህናት አባቶች፣ የምእመናን እንባ ጸሎት በዓለም ላይ አንድ እግዚአብሔር ነው ያለው፣ አንድ እምነት፣ እሷም ተዋህዶ ነች። ያን ደጉ ዘመን ያገናኘን ይቆየን።
እሺ እናመሰግናለን። ቃለ ሕይወትን ያሰማልን መምህር ፍቅረ ማርያም። እግዚአብሔር አምላክ በዕድሜ ጸጋ ይጠብቅልን። እንግዲህ ሀገራችንን ሰላም አድርጎ ደግሞ በሰፊው በደንብ እንደምንገናኝ ተስፋ አደርጋለሁ። አንድ ነን ሲባል በነገራችን ላይ መታወቅ ያለበት አንድ ነን ሲባል በቤተክርስቲያናችን አስተምህሮና አስተምህሮ ብቻና ብቻ ነው። በደንብ ሊረገጥ የሚገባው እውነታ ይሄ ነው። በቤተክርስቲያናችን አስተምህሮና አስተምህሯ ብቻ ነው። አንድ በሆነው የቤተክርስቲያን አስተምህሮና አስተምህሮ ብቻና ብቻ ነውና ምናልባት ብዙ ነገሮች የሚያስፈልጓቸው ነገሮች ካሉ ወይ አለማንሳት ነው። ሚዲያ ላይ መጥቶ አለመናገር፣ ቪዲዮ ሰርቶ እንትና አለመናገር፣ live ቤት ተከፍቶ አለማውራት፣ በቃ መሰረታዊ በሆኑ point ኦች ላይ ብቻ ትምህርቱን መስጠት ያስፈልጋል። አለበለዚያ የሆነ አካል አንድ ነገር ተናግሮ የሆነኛው አካል ደግሞ ዝም ሊል የሚችልበት ምንም አይነት ምክንያቶችም ስለማይኖሩ ማለት ነው። እና በጣም ጥንቃቄ ያስፈልገዋል። ምናልባት ቅድም ዲያቆን ዘማርያም አስረግጠው ቢያልፉት በጣም ደስ የሚለኝ ይሄንን በደንብ ማስረገጥ አለቦት ብዬ አስባለሁ። ምክንያቱም ይሄ ሁሉ ነገር ያመጣው ምንድነው? በቃ አለመግባባቶች ሊፈጥሩ የሚችሉ ነገሮች ካሉ ከጅምሩም ከየትኛውም መንገድ የማይነሳበት ነገር መፈጠር መቻል አስቀድሞ መነሳት የለበትም የሚል ነገሮች ምናልባት እርስዎም ቢያስረግጡት እኔ ደስ ይለኛል። እና አለበለዚያ ነገሮች እንደዚህ ይመጣሉ። ሲመጡ ግን እሺ ከመጡ አይቀር ደግሞ ቅድም በትህትና በተሞላው መንገድ ለመነጋገር መሞከርና እንደዚሁ መምህራኖች ገብተው ነገሩን አስተካክለው shape አድርገው የሚሄድበትን መንገድ ለመፍጠር የሚያስችል ቦታ መፍጠር ያስፈልጋል ብዬ አምናለሁኝ። እና ቴዎሲስ ለአንተ እድል እሰጣለሁኝ። ናቲ አለ ልታወራ ከፈለገ።
አለውኝ፣ ለወጣ ስለሆነ ያን ሀሳቤን ጠቅልዬ ልወጣ ይመስለኛል።
መልካም ቴዎስዬ ላስቀድመው ናቲ ዲያቆን።
Yeah ሚኪ ችግር የለም። ያው ግን ዲያቆን ዘማርያም እንዳለው በዛው ማለት እንድንዘጋው አሁን at the end of the day በንግግራችን አንዳንዶቻችን በአሽሙርም በሌላም በሌላም በተዘዋዋሪ የምናቆስላቸው እንዳይኖሩ ወንድሞችም ስለወረዱ ዲያቆን ዘማርያም ያለውን ተከትለን እንሄዳለን። ያው ዲያቆን የምታውቀው ነው። ከዚህ በፊት ከአንተ ጋርም personally አውርተናል። ሚዲያ ላይ ያለውን መቆም የሚችልበትን መንገድ ምን ብዙ ሞክረናል። Both side but they are not ready ያንን ለማድረግ በሁለቱም ወገን። So ያንተንም ምክር ተቀብለው ለነገ ከነገ ወዲያ ካረጉት እሰየው። እርስ በርስ ያለውንም እናቆሩም ሌላውንም ሌላውንም ለቤተክርስቲያን መምህራን ትተው ለቤተክርስቲያን እንድትዳኝ ከተዉት እሰየው ነው። ካልሆነ ግን በዚህ ሁኔታ መቀጠል ስለማይችል እዚህ ውስጥ ያሉ መምህራን አሉ። እኔም ወርድና ሚኪ ዲያቆን ቢአር የሚልና መኑ ይብልወሰው አንትን ላይ ካሉ request ላይ ካሉ አስገባቸው። More እነዛ ላይ አጀንዳ እንዲሰጡ ሳይሆን at least ምክር እንኳን ሰጥተው ይወርዳሉ። ግን ወንድሞች ግን በዛው ግን የማይቀጥሉ ከሆነ both side የቤተክርስቲያን አስተዳደር እርምጃ መውሰድ አለበት። ምክንያቱም በዚህ መቀጠል አይችልም። At the end of the day